እየተካረረ መምጣቱ ይላል። ውጥረቱ እየተካረረ መምጣቱ፣ ውጥረቱ በጣም እየተካረረ መጥቷል አሁን ማለት ነው። ወረድንና ምክትል ጠቅላይ ሚኒስትር፣ ምክትል ነው እያልኩ ያሉት፣ ምክትል ጠቅላይ ሚኒስትር ደመቀ መኮንን አብዲ ኢሌ ጋር ሰዓታት የፈጀው ድርድር አብዲ ኢሌን በሰላም ስልጣኑ እንዲያስረክብና ህዝቡን እንዲያረጋጋ በስልክ የተደረገው ድርድር መክሸፉን ተከትሎ ከጅጅጋ 4 ኪሎ ሜትር ላይ ያሉት የመከላከያ ሰራዊት በተጠንቀቅ እንዲቆሙ መታዘዛቸው ይላል። ወረድ እንላለን። እዚሁ ከአንደኛው ርዕስ ስላልወጣን ሊቀ ሰይጣን ወያኔ የኃይል ሚዛን ለመጨመር የአብዲ ኢሌ ልዩ ኃይል ፖሊስ ከኦብነግ ጋር እያደራደረ መሆኑ። እንግዲህ እዚህ ጋር ኦብነግም ለመገንጠል ብሎ ነው ራዕይ ሰንቆ የገባው፣ ጫካ ብሎ ሲገዳደረ የነበረው ኦብነግ። ለማንኛውም ኦብነግ የጎፍጨለ ቡድን ነው። ጎፍ ጭሏል። ኦብነግ ማለት ጎፍ ጭሏል። የለም፣ ኦብነግ የለም። ኦብነግ አለ ይባላል እንጂ ጎፍ ጭሏል። የጎፍጨለ ቡድን ነው። ስለዚህ ሊቀ ሰይጣን ወያኔ የኃይል ሚዛን ለመጨመር የአብዲ ኢሌ ልዩ ኃይል ፖሊስ ጋር ከኦብነግ ጋር እያደራደረ መሆኑ ልብ በልልኝ። አሁንም አልወረድንም፣ አልወጣንም ከአንደኛ ርዕስ፣ ወደታች ወረድ ይላል። በሌላ በኩል ሊቀ ሰይጣን ወያኔ ከ1998 ጀምሮ ምስጢራዊ ግንኙነት እንዳለው የሚነገርለት አልሸባብ ጋር በአሁን ሰዓት ለጽንፈኛው አሸባሪ አልሸባብ ቡድን የኃይል ሚዛን ለመጨመር ጥሉን ከክርስቲያን ኢትዮጵያውያን ጋር እንደሆነ ለማሳየት ዛሬ በድጋሚ ቤተክርስቲያን በልዩ ኃይል ፖሊስ እንዲያቃጥሉ ትዕዛዝ ሰጥቷቸው ካቃጠሉ በኋላ አልሸባብ በዋናዋ ሶማሌ በኩል እየጋበዘ መሆኑ። እንግዲህ ጽሁፉ ከገባችሁ እዚች ጋር ከእንደገና ወደ ትግረጋ ብዬ ላንብብላችሁ ጽሁፉ በደንብ እንዲገባችሁ። በሌላ በኩል ሊቀ ሰይጣን ወያኔ ከ1998 ጀምሮ ምስጢራዊ ግንኙነት እንዳለው የሚነገርለት አልሸባብ ጋር በአሁን ሰዓት ለጽንፈኛው አሸባሪ አልሸባብ ቡድን የኃይል ሚዛን ለመጨመር ጥሉ ከክርስቲያን ኢትዮጵያውያን ጋር እንደሆነ ለማሳየት ዛሬ በድጋሚ ቤተ ክርስቲያን በልዩ ኃይል ፖሊስ እንዲያቃጥሉ ትዕዛዝ ሰጥቷቸው ካቃጠሉ በኋላ አልሸባብን በዋናዋ ሶማሌ በኩል እየጋበዘ መሆኑ። አሁን እርግጠኛ ነኝ ጽሁፉ ስደግምላችሁ አሁን የገባችሁ ይመስለኛል። Okay፣ የመጨረሻው እዚህ ጋር እንግዲህ በስተጀርባ ሆኖ ሲመራ የነበረው የቀድሞ ምስራቅ እዝ ጀነራል አብርሃም ወልደ ማርያም ኳርተር ማለት ነው፣ በቅጽል ስሙ ኳርተር፣ ሌሎች ኮሎኔሎች የተሳተፉበት፣ ሌላው የትግራይ ነገድ ኮሎኔሎችም ተሳትፎበታል። የተሳተፉበት የሶማሌ ክልል ልዩ ኃይል ፖሊስ በቀጥታ ሶስቱን ክፍለ ጦር እያዘዘ ከጅጅጋ 4 ኪሎ ሜትር ላይ መከላከያ ሰራዊት ጋር ለመገዳደር ፍጥጫ ውስጥ መግባቱን ቀጥሎ እዛ ጋር ከከተማ ወጥቷል። ልዩ ኃይሉም ከጅጅጋ ከተማውን ለቆ 4ኛ ኪሎ ሜትር ላይ ተፋጦ ነው ያሉት። መከላከያ የመጀመሪያ የቀድሞ መከላከያ የምስራቅ እዝ ነው። መጀመሪያውን ትላንትና አብዲ ኢሌ እንትን ያለው እሱ ብቻ ነው። ትንሽ የተወሰኑ ናቸው መከላከያዎች ጅጅጋ ከተማ ውስጥ ያሉት። ሁለቱም ተፋጦ ያሉት ከህዝብ ውጪ ወጥተው 4 ኪሎ ሜትር ላይ ተፋጦ ነው ያሉት። መንገድ ምናምን በመዝጋት በምናምን የተደረገ ነገር በተለያዩ ነገር ተደርጓል። እንግዲህ ግድ የለም፣ እሱ በሄሊኮፕተርም በምንም አንድ ተጨማሪ ሄሊኮፕተር ክፍለ ጦር ገብተዋል ብዬ ነግሬያቸዋለሁ። ያው ገብቶልሃል። 4ኛ ኪሎ ሜትር ላይ ተፋጣችሁ ያላችሁ። Okay። ትላንትና ዛሬ ከሶማሌ ህዝብ ውጪ የሆኑት የሌላ ብሔር ተወላጆች ላይ ከፍተኛ ዘረፋ፣ ግድያ መደረጉ እንዲሁም ኢንተርኔት መቋረጡ፣ እንግዲህ ግድያ የተደረገው ከ60 ሰው በላይ ሞተዋል። ከሶማሌ ሞተዋል፣ ከሌላ ብሔርም ሞተዋል፣ ከሌላ ብሔር ብሔረሰቦች። ስለዚህ አሁን እኛ እዚህ ጋር የሚያጋጭ ነገር ስለሆነ፣ ከሶማሌ ህዝብ ጋር የሚያጋጭ ስለሆነ የሚያጋጨው ነገር ማለፍ አለብን። ህዝብና ህዝብ ይቀራሉ። ስለዚህ ሊቀ ሰይጣን ወያኔ እዚህ ጋር የሶማሌ ህዝብ ነው ብለን ከሶማሌ ህዝብ ጋር አንስተን ከሌሎች ብሔረሰቦች ጋር ለማጋጨት እንትን የሚለው ቃላት መጠንቀቅ አለብን እዚህ ጋር። ስለዚህ የተቃጠለው የቤት የህዝብ እንትን ንብረትም የተቃጠለው በሶማሌ ኃይል ነው፣ በሶማሌ ልዩ ኃይል ነው፣ የሶማሌ ህዝብ አይደለም። ያንንም እየመራ የነበረው ሂጎ የሚባል፣ ሂጎ የሚለው ራሱ ሶማሌ ልዩ ኃይል ነው። ልብሱ military ልብሱን ያወልቅና እኔ ሂጎ ነኝ ይልና ይመራል፣ ሴቶችን ይመራል።
ቤት ይሰብራል፣ ይገላል፣ ምን ይላል። ይሄን ነገር ይበራው ራሱ እንትን የሶማሌ ልዩ ኃይል ነው። ስለዚህ እዚህ ጋር ጥንቃቄ ልናደርግ ይገባል ማለት ነው። ሶማሌ ህዝብን አንስተን ከሌላ ህዝብ ጋር ልንትን ላለማለት እንሞክራለን። ወደ ሁለተኛ አጀንዳ ልግባላችሁ። ሁለተኛ አጀንዳ ሊቀ ስልጣን ወያኔ የህልውናዬ ጉዳይ ነው በማለት መነሻው ከየት እንደሆነ ያልታወቀ ሁለት FSR የጫኑ መኪና የተለያዩ የጦር መሳሪያዎችን የጫኑ አፋር ክልል እንዱፎ ከተማ ላይ እያራገፉ መሆኑን አረጋግጠናል። ከአፋር ክልል እንዱፎ ከተማ ወደ ሶማሌ ክልል የሚያገናኝ መንገድ መሆኑንም በዚህ አጋጣሚ አስረድተውናል። እንዱፎ ከሶማሌ ክልል ጋር ያገናኛል፣ በዛ በኩል ወደ ሶማሌ ያገናኛል። ስለዚህ መሳሪያ እንትን ለልዩ ኃይል መሳሪያ የተጨማሪ መሳሪያ እየሰጠ ነው ማለት ነው። ሊቀ ስልጣን ወያኔ አንተ እዛ ጋር መግለጫ ታወጣለህ፣ እዚህ ጋር ደግሞ መሳሪያ ትሰጣለህ፣ እዚህ ጋር ልዩ ኃይሉን ትመራለህ። እንዴት እንደሆነ በኋላ እንመጣበታለን። ግድ የለም ሊቀ ስልጣን ወያኔ የአንቺ የእናንተ ድስኩር እኛ እናውቀዋለን። ሶስተኛ አጀንዳ ሊቀ ስልጣን ወያኔ እንጥሉ በተቆረጠበት 11ኛ ሰዓት ላይ በድጋሚ ዛሬ ጠዋት በደብረ ጽዮን የሚመራ ቅዠት ውስጥ ሆኖ ህወሓትና ድን ዘመቻ ስብሰባ መቀመጣቸው ይላል። ነገሩ ትላንትና ቀድሜሻለሁ። ህወሓት ወይ እኔ ትላንትና ስብሰባ ከመቀመጣችሁ በፊት ነው ስብሰባ ሊቀመጥ ነው ብዬ ትላንትና አዋጅ ያወጅኩልህ። ከዛ በኋላ እናንተ መጨረሻ ላይ መግለጫ ሰጣችሁ። እስቲ ቆይ እዚህ ጋር ልውረድልህ። ሊቀ ስልጣን ወያኔ ትላንት አስቸኳይ ስብሰባ መቀመጡን አስቀድመን መናገራችን ተከትሎ ማምሻው ላይ ራሱ እንደ ቀድሞ ስውር መንግስት እንደ ቀድሞ ስውሩ መንግስት ራሱን ቆጥሮ ያወጣው ተረት ተረት መግለጫ ይላል። ሊቀ ስልጣን ወያኔ እንደ ድሮ የስውሩ መንግስት ሆነሽ እንደ በቃ አሁን እኮ የላችሁም። እንደ ድሮ ራስን ስውሩ መንግስት አድርገህ ምናምን መግለጫ ስታ ለነገሩ ተቀድመሃል። ስብሰባ አስቀድመን እንደምትቀመጥ አስቀድመን ነግረናል። ተቀመጥክ እንግዲህ ተነክቶብኛል አላልክ። አስቀድመን ነግረን ተባኖብናል፣ አክቲቪስቶች ሁሉ ተናግረዋል ብለህ ስብሰባን መቀመጥም አልተውክም። ተቀመጥክ ተመልሰህ። ከዛ በኋላ መጨረሻ ማታ ላይ ከእንደገና ማለት መግለጫ ሰጠ። እኔ እኮ አንዳንዴ በጣም ታስቁኛላችሁ። እስቲ ለማንኛውም ወደ አራተኛ አጀንዳ እንሂድ። ዛሬም ስብሰባ ተቀምጣችኋል። እንግዲህ ዛሬ ደግሞ ምን አይነት ምን ልትሉ ነው? እንደው እስካሁን ድረስ ጠበቅኳችሁ፣ እናንተ ምንም አላላችሁም። ዛሬ እንኳን ምንም አላላችሁም። ለካ መሳሪያ እያቀበላችሁ ነው። ስለዚህ አሁን ስራችሁን እየሰራችሁ ነው። Okay፣ አራተኛ ይላል። አራተኛ አጀንዳችን ስነጻጸር ብዙ ነገር ትማራላችሁ፣ እርግጠኛ ነኝ። እቺ አራተኛ አጀንዳ የሆነ ነገር የሚያስተምራችሁ ነገር አለ። የሶማሌ ልዩ ኃይል ፖሊስ በአጋዚ ደም እርሾ የሰለጠነው የቀድሞ ፈጥኖ ደራሽ ፖሊስ ጋር ሲነጻጸር ይላል። እዚህ ጋር ትምህርታዊ ነገር ትወስዳላችሁ። የቀድሞ ፈጥኖ ደራሽ ፖሊስ ጋር ሲነጻጸር የሶማሌ ልዩ ኃይል ፖሊስ በአጋዚ የደም እርሾ የሰለጠነው እና የቀድሞ ፈጥኖ ደራሽ ፖሊስ ጋር ሲነጻጸር ይላል። የቀድሞ ፈጥኖ ደራሽ ፖሊስ ሙሉ የፖሊስ ስልጠና ይወስዳሉ። ሙሉ የጦር ሰራዊት ስልጠና ይወስዳሉ። የሶማሌ ክልል እውነት ይሄንን ሁለቱን ስልጠና ወስዶ ነው ልዩ ኃይል የተባለው? እዚህ ጋር ትምህርታዊ ነገር ትወስዳላችሁ፣ እርግጠኛ ነኝ። ከታች እንትን በጣም ብዙ ነገር ጽፌላችሁ መጥቻለሁ እዛ ጋር እና እያንዳንዷን እየበታተንኩ አስረዳቸዋለሁ። ከዛ በኋላ ምንድን ነው፣ እንዴት ነው ይሄ ፈጥኖ ደራሽ የሚባለው? ፈጥኖ ደራሽ ምንድን ነው የሚባለው? ይሄ ልዩ ኃይልስ፣ ይሄ እንትን የአጋዚ በደም የተነከረ በደም እንትን ያለ ምንድን ነው እሱ ባህሪውስ እንዴት ነው ህዝብን የሚገለው? ምን አይነት ጭካኔ ያለው የሚለው ታያላችሁ። አምስተኛ አጀንዳ፣ እቺ አምስተኛ አጀንዳ ሰዓት ካለን የኢትዮጵያ ህዝብ ከምንም ጊዜ በላይ ኢትዮጵያ ሀገራችን የመገንጠል ጥያቄ ይዞ ሀገርን ለመቆራረስ የተነሱት ከግምት ውስጥ በማስገባት የበለጠ አንድነቱን በማጠናከር ከጠቅላይ ሚኒስቴር ዶክተር አብይ ጎን መቆም ያለበት ሰዓት መሆኑ እዚህ ጋር ማንኛውም ኢትዮጵያዊ ማለት ከጠቅላይ ሚኒስቴር ዶክተር አብይ ጎን በመቆም እንገንጠል የምትለውን ቃላት ብቻ ሳይሆን ዳግም እንዳትነሳ ማክሸፍ አለብን። በዚህ አጋጣሚ prime minister ኡም እዚህ ጋር አንድ information የሚሰጣችሁ ሌላ ኮሚቴ እየተቋቋመ ነው። ከዚህ በኋላ አንቀጽ 39 የሚሰረዝበት ማንኛውም ክልሎች ማለት ነው ወሰን ነው እንጂ ክልል የሚባል ድንበር የሚባል የተሰመረ ነገር አለመኖሩን artificial መሆኑን እያንዱ ኮሚሽን እየተቋቋመ ነው። ከሶማሌም ይወጣል፣ ከኦሮሚያም፣ ከአማራም፣ ከሁሉም። ከዛ በኋላ ህዝብን ያገናዘበ ይሄ ኮሚሽን ማለት ነው አንቀጽ 39ን ለመሰረዝና ወሰኖችን ማለት ነው የመሰረዝ ጉዳይ ይሄዳል ተብሎ ይታሰባል። ስለዚህ እዚህ ጉዳይ ላይ በጣም ትልቅ ስራ እየተሰራ ስለሆነ እንደውም ደስ የሚል ዜና ነው። እኔ እርግጠኛ ብዙ መረጃ ስላላገኝ ነው እዚህ ጋር ጫፉን ብቻ ነክቼላችሁ የሚሄደው ማለት ነው።
ሙሉ መረጃ ባገኝ አጀንዳ አድርጌ ያስገባው ነበር። ስለዚህ ይሄንም እየተሰራ ነው ያለው። ስለዚህ ይሄንን ነው የምላችሁ። እስቲ ወደ መጀመሪያው አጀንዳ ልግባላችሁ። መጀመሪያው አጀንዳ ልግባ። ቀንበላ አብዲሌ እንግዲህ በሲቪል ለባሽ መከላከያ ቁጥጥር ስር ሆኖ ይላል። የልዩ ኃይል ፖሊስ ዛሬ በሲቪል ለባሹ መከላከያ መገዳደራቸው ተከትሎ ውጥረቱ እየተካረረ መምጣቱ ይላል። Okay፣ እዚህ ጋር ውጥረቱ ለጠዋት ላይ ተካሮ ነበር። እንግዲህ ልዩ ኃይልም የሲቪል ለባሽ መከላከያ ኃይልም ሁለቱም ከተማ ውስጥ ከአብዲሌ ጋር ጎን ለጎን በጣም ፍጥጫ ላይ ነበሩ። ከዛ በኋላ አብዲሌ እዚህ ጋር ከምክትል ጠቅላይ ሚኒስትር እንትን ደመቀ መኮንን ጋር ሰዓታት የፈጀ ድርድር ከአብዲሌ ጋር በሰላም ስልጣኑ እንዲያስረክብ፣ ህዝቡን ማለት ነው፣ ህዝቡን እንዲያረጋጋ በስልክ የተደረገው ድርድር እንግዲህ ከሽፏል ዛሬ ማለት ነው፣ ከሽፏል። ይሄንን ተከትሎ፣ መክሸፉን ተከትሎ ዛሬ ምንድን ነው የተደረገው? ከጅጅጋ 4 ኪሎ ሜትር ላይ ያለው የመከላከያ ሰራዊት አባላት፣ 4 ኪሎ ሜትር ላይ ያለው መከላከያ ሰራዊቱ በተጠንቀቅ እንዲቆም፣ ማንኛውንም ትዕዛዝ እንዲጠብቅ ይሄ ትዕዛዝ ተላልፏል። በዚህ አጋጣሚ መከላከያ ሰራዊትም አሁንም ሌላ ቦታ ለከበባ ላይ አልቻለም። እዚህ ጋር መናገር አለብን። ለከበባም አልቻለም። መንገዶች የተዘጉ ነው። ራሳቸውም ማለት ነው ሶስት ክፍለ ጦር ማለት ቀላል ነገር እንዳይመስላችሁ 40 ምናምን ሺህ ነው። ራሳቸውም ማለት ነው እያጠሩት ነው ያሉት። መከላከያ ሰራዊት ከበባ እንዳያደርግ የበለጠ ስራ እየተሰራ ነው ያለው። አሁን በሶማሌ በኩል ላይ ክፍት ነው ያለው። በዋናዋ ሶማሌ ክፍት ነው ያለው። ስለዚህ እዚህ ጋር የሚመጣ ችግሮችም ይኖራሉ ማለት ነው። እንግዲህ እዚህ ጋር ምንድን ነው የሚያሳየን መሰላችሁ ወገኖቼ? እዚህ ጋር ወንትን መከላከያ ሰራዊት፣ እኔ በአሁኑ ሰዓት እኔ ጦርነት መግጠሙን አልፈልግም። ትክክለኛ እውነቱን ልንገር ካላችሁ በጣም ብዙ ነገር ስላለም ጦርነት ተከፈተ ማለት መሸናነፍ አለብህ። እናውቃለን፣ ይሸነፋል። በእርግጠኝነት እነግራቸዋለሁ። አብዲሌ ልዩ ኃይል እንደሚሸነፍ እናውቃለን። ምክንያቱም በቂ መሳሪያ የለውም፣ ታንኮች የሉትም፣ ምን የሉትም፣ በቂ መሳሪያ እንግዲህ የፌዴራል መንግስት ማለት አየር ኃይል እንኳን ያለ ነው። ስለዚህ አይችለውም። ግን አይጠቅምም፣ መታኮሱ አደገኛ አደጋ ነገር አለው ብላል። ጥይት መታኮስ ከተጀመረ መሸናነፍ ያስፈልጋል። ያ አደጋ አለው። ምን አይነት አደጋ አለው የሚለው አንደኛ ጣታቸውን የቀሰሩብን አረቦች አሉ። እዚህ ጋር መረሳት የሌለበት ጣታቸውን የቀሰሩብን አገር እንድትበትን፣ ኢትዮጵያ የምትባል ሀገር እንድትፈራርስ ጣታቸውን የቀሰሩ አሉ፣ አረቦች አሉ፣ ከምዕራብ ሀገራት አለ፣ ከምዕራብ ሀገራት። ስለዚህ ይሄ ነገር ለነሱ ክፍተት ይሰጣል። ይሄ ከግምት ውስጥ ማስገባት አለበት የፌዴራል መንግስት። ሁለተኛ ይሄ ጦርነት ከተነሳ ህፃናቶች መሞታቸው አይቀርም፣ እናቶች መሞታቸው አይቀርም፣ አባቶች ሁሉ መሞት አይቀርም። ጦርነት ሲባል ጥይት እየመረጠ አይደለም የሚገለው። ጥይት ሲተኮስ በራሪ ጥይት አለ። ስለዚህ ይሄ ነገር አሁንም ህፃናት በተገደለ ቁጥር ወደ አምባገነንነት ይወስደዋል። ይሄም ከግምት ውስጥ መግባት አለበት። ስለዚህ መደረግ ያለበት እዚህ ጋር እኛ የምንናገረው አብዲሌ አሁንም ቢሆን ወደደም ጠላም ባለበት ማደዘዝ ይቻላል። በምን አይነት? በፍጥነት ዋናዋ ሶማሌ መግቢያ በሮችን እያንዳንዱን ማጠርና ማደንዘዝ ይቻላል። በምን አይነት የሚደነዝዘው? ሁሉንም ጠረፍ ሀገሮችን እንዳለ ሙሉ በሙሉ ከቦ ማለት ነው እንዳይወጣ እንዳይገባ ማድረግ። ሳይወድ በግዱ ማለት አረፋ እየደፈቀ ማንኛውም ነገር ይቀበላታል ማለት ነው። ይቀበላታል ማለት ነው። ይሄን ነው።
Hello.
Live ላይ ነኝ የኔ እናት።
Tole.
Live ላይ ነው ያለሁት የኔ እናት። Live ላይ እየተሰማሽ ነው። እሺ እንዳትደውይ። እሺ okay። ስለዚህ እዚህ ጋር አደጋ አለው። ስለዚህ አደጋነቱ ብዙ አደጋ አለው። ይሄ አደጋ በጣም ብዙ አደጋ አለው። ሁለተኛ ስህተቱ ማለት ነው የፌዴራል መንግስት ዶክተር አብይ ስህተት አለው። ስህተቱ እንዴት ነው? የተቆለፈ ነዳጅ በምን አይነት አስተማማኝ አግኝተህ ነው ያንን ነዳጅ የተቆለፈው ነዳጅ ማለት ነው የከፈትከው እንዲመረቅ የተደረገው? ይሄ ራሱ ጥያቄ አለው።
ነዳጅ ማለት ሶሪያን አይተናል፣ የመንን አይተናል፣ ብዙ ነገሮች እንዴት እንዳገዳደለ እንዴት እንዳፋጀ ሁሉ ነገር አይተናል። ይሄ ስህተት ነው። ምክንያቱም ይሄ ልዩ ኃይልና አብዲሌ ሳይነቀል ያን ነዳጅ መክፈት ትክክል አይደለም። በተቆለፈበት መቀመጥ ነበረበት። መጀመሪያ አብዲሌ ከስልጣኑ ላይ ወርዶ ልዩ ኃይሉ ከመከላከያ ጋር ተቀላቅሎ ከዛ በኋላ ነበር ነዳጁ መውጣት የነበረበት። ይሄ ስህተታችሁ ነው። ስለዚህ እዚህ ጋር ደመቀ መኮንን በጣም በሰዓታት የፈጁት እንትን ድርድር ሲያደርግ ነበር። አብዲሌ በሰላም ማለት በሰላም ያለምንም እንትን ያለመከሰስ መብቱ ሁሉ ነገር ተነግሮት ያለመከሰስ መብቱ ማንኛውም ነገር ሀብቱም እንዳይነካ የዘረፈው ምን ያለው እንዳይነካ ተነግሮት ሁላ አሻፈረኝ ነው ያለው። አምባገነን ስለሆነ ራሱን የማያምን፣ ለነገሩ ፖል ለቃይ ፖል ተካይ የመብራት ኃይል እንጨት ተሸካሚ የነበረ ሰውዬ፣ ፒንሳ አቃባይ የነበረ፣ ፒንሳ ለገመድ ቆራጭ አቃባይ የነበረ በየትኛው ጭንቅላቱ ያስባል? መግደል እሱ መግደል የለመደ እንዴት ያስባል? ለህዝብ የማያስብ፣ ስለ ራሱ ህዝብ የማያገባው፣ ስለ ማንኛውም ነገር የማያገባው እሱ መግደል ብቻ ነው። ይሄ ፖል ለቃይ ሰዓታት የፈጀ ነው ከዚህ ሰውዬ ጋር ድርድር የነበረው ሰዓታት የፈጀ። አልቀበልም አሻፈረኝ ነው ያለው። አሻፈረኝ ስል እንግዲህ መጨረሻው ትእዛዝ የተሰጠው መከላከያ ባለበት በተጠንቀቅ እንዲቆም ነው የተደረገው። ይሄ ነው እንግዲህ። እዚህ ጋር ደግሞ ወረድ ብለን እናያለን። ሊቄስጣ ወያኔ ደግሞ ምን እያደረገ እንደሆነ። ግድ የለም አንተ እንትን እዚህ ጋር መግለጫ ታወጣለህ። ራስህ አንተ መግለጫ መስማና ያወጣለህ። ሌላ ክልል ያወጣ፣ አማራ ያወጣ። የአማራ ክልል ለምንድን ነው የማያወጣው? ደቡብ ክልል ለምንድን ነው የማያወጣው? ተው ኦሮሞ እስከ ኦሮሞ ጋር okay እንትን down down ኦሮሞ እያልክ ነው። ለምንድን ነው ደቡብ ያላወጣው? አንተ አማራ ያላወጣው? አንተ ስውሩ መንግስት ነህ፣ ድሮ ስውር መንግስት ነኝ ብለህ ራስህን ኮፍሰህ ምን ብለህ መግለጫ ማውጣት ምን ማለት ነው? እኔ ነኝ እየመራ ያለሁት አገሪቷን ነው ስውርነት፣ እኔ ነኝ በእብሪተኝነት። እስኪ ለማንኛውም ቆይ በኋላ እመጣላለሁ። አንተ እናንተንማ እናንተን ሳገኝ እኮ ነው አረፋን እንዴት ነው ማስደፍቅ አውቃለሁ። ደስ ይለኛል። ሰዓታት የፈጀ ምክትል ጠቅላይ ሚኒስቴር ደመቀ መኮንን ጋር ተደረገ። ምን ተባለ? አሻፈረኝ አለ። ይሄ አሻፈረኝ የሚያስብሉት ግን ሊቄስታ ወያኔ ነው። እንግዲህ ማንኛውም መብቱ ተጠብቆለት ያለመከሰስ መብቱ ሁሉ ነገር ተጠብቆለት ስልጣኑን በሰላም አስረክቦ አገሪቷን እንዲያረጋጋ እኔ ነኝ ከስልጣን ላይ የወረድኩት በጥፋቴ ነው ብሎ ተናግሮ ምን ብሎ አገሪቱ እንዲያረጋጋ በዚህ ድርድር መሰረት ሊስማማ አልቻለም። ሰዓታት የፈጀ ተነገረው በአማካሪ በምናምን አልቀበልም አለ። አሻፈረኝ አለ አብዲ አሻፈረኝ አለ። ያው መጨረሻ ላይ ትዕዛዝ ሰጥቶታል። Okay እስቲ ወደ ታች እንወርድ። ሊቀስታ ወያኔ የኃይል ሚዛን ለመጨመር የአብዲ ኢሌ የልዩ ኃይል ፖሊስ ከኦብነግ ጋር እያደረደረ መሆኑ። እኔ ሊቄስታ ወያኔ በዚህ ጋር መግለጫ ታወጣለህ፣ በዚህ ጋር ደግሞ ኦብነግ አዎ ለመገንጠል ራዕይ ይዞ መገንጠል ራዕይ ይዞ ነው እንግዲህ ጫካ የገባው። ጫካ ገብቶ ጎፍጭሎ ምን ብሎ ልዩ ኃይል እሱ ራሱ ሶማሌ ሶማሌን ገሎ ነው ኦብነግ የጠፋው። ኦብነግ እኮ ስሙ ብቻ ነው ያለው እንዴ። ኦብነግ ራሱ ልዩ ኃይል ነው ኦብነግን ያጠፋው። የለም ኦብነግ በቃ ጎፍጭለዋል። የጎፈጨሉ ብቻ ናቸው፣ ስማቸው ብቻ ናቸው ኦብነግ አለው። ውጪ ላይ ተቀምጦ መግለጫ የሚያወጣ ብቻ ነው ያለው። እንዴ እናውቃለን እኮ ውጪ ላይ የወጡት ነፍጥ ይዘው የወጡትን እኮ አቅማቸውን ኃይላቸውን እናውቃለን እኮ። ምን አይነት አቅም አላቸው? ስንት አይነት ወታደራዊ አላቸው? ምን አይነት ወታደራዊ ኃይል አለው? ምን አይነት መሳሪያ አለው? ስንት ክፍለ ጦር አለው? አንድ ክፍለ ጦር ነው ወይ? ሻለቃ አንድ ክፍለ ጦር የሌለው እኮ ነው። ውጪ ላይ ወጥቶ እዋጋለሁ ጫካ የገባ አንድ ክፍለ ጦር አለው፣ አንድ ሻለቃ የለው። አንድ ሻለቃ ማለት እንግዲህ ያው ታውቃላችሁ 1000 ማለት ነው። በአጠቃላይ እያንዳንዷ ጦር ነፍጥ ይዛ የገባችው ጫካ 1000 ነው ያለው። 1000 1000 ደግሞ ማለት አንድ ሻለቃ ማለት ነው። በወታደራዊ 1000 ማለት አንድ ሻለቃ ማለት አንድ ሻለቃ ጦር ማለት ነው። ሌላ ነገር የለውም። ኦብነግ አሁን 1000 ሰራዊት አለው። ለምን እንወሻሻለን? ከኦብነግ ጋር አንተ ለምን ስታደርግ ማንን ለማስፈራት ነው? ማንን ለማስፈራት ነው? እኛ እኮ አቅም እናውቃለን። ውጪ ላይ ያሉትን ነፍጥ ይዘው የገቡትን አቅማቸው እናውቃለን። ስንት ሰራዊት አላቸው? አንድ ሻለቃ የሌለው እንዴ? አዎ ደሚት ብትል አዎ ትክክል ነው። ደሚት እናውቃለን። ትንሽ ከአንድ ክፍለ ጦር በላይ ያለው ነው። አንድ ክፍለ ጦር 12,000 ነው። ከ12,000 በላይ እሱም ራሱ እኮ አንድ ቀን ቸግሮኛል ብሎ እኮ እርዳታ ያልጠየቀ ምስጢር አለ እኮ፣ የተሸፈነ ምስጢር አለ እኮ ደሚት ራሱ። ወዳጅ ንገረኝ ካልክ አስራ ምናምን ዓመት ብሎ ቸግሮኛል ስንቅ ያስፈልገኛል፣ የመሳሪያ ሳንቲም ያስፈልገኛል ብሎ ያልጠየቀ ቡድን እኮ ነው ደሚት ማለት። ነገሩ የሚረዳ በወያኔ ነው። ምስጢሩን ንገርም ካላችሁ አንድ ቀን ለምንድን ነው አሸባሪ ያልተባለው? እውነቱን ንገረኝ ካልክ ደሚት ማለት ወያኔ ማለት ነው። ምንም እኮ ግልጽ የሆነ ነገር እኮ ነው። እንነጋገር ከተባለ ከአንድ ክፍለ ጦር በላይ ነው ያለው። አስራ ምናምን ዓመት ሲቀመጥ አንድ ቀን ውጪ ላይ ደውላ ይኸውልህ ሳንቲም ያስፈልገኛል፣ ስንቅ ያስፈልገኛል፣ የሳሙና ያስፈልገኛል፣ የልብስ ያስፈልገኛል ብሎ አንድ ቀን እርዳታ ያልጠየቀ እኮ ነው ደሚት። ታዲያ አንተ ኦብነግ እዚህ ጋር ኦብነግና ከልዩ ኃይል ለማደራደር ስገባ ምን ለማለት ነው እንዴ? እናውቃለን እኮ ማን ነው እሱ እንዴ? ኦብነግ ማለት አንድ ሻለቃ ጦር የሌለው እኮ ነው። አንድ ሻለቃ ጦር የለውም። ገባ ዊኖዛ በደንብ አድርገን እናውቃለን። ስለዚህ አዎ ጫካ ነፍጥ ይዞ የገባው የራስህ አንድ አለ ደሚት፣ እሱ አንድ ክፍለ ጦር አለው። ከአንድ ክፍለ ጦር በላይ 13,000 አለው። 13,000 ማለት እንግዲህ ከአንድ ክፍለ ጦር በላይ 1,000 ተጨማሪ አለው ማለት እሱም ወያኔ እኮ ነው። ሌላ ነገር እኮ የለውም። ደሚት ማለት ወያኔ 1997 ላይ ግድ የለም የኢትዮጵያ ሕዝብ ከጣለ ለትግራይ ሕዝብ ይሆናል ተብሎ የመጨረሻ በተቃዋሚነት የተቀመጠ። ንገሪኝ ካልክማ ተወን እንጂ ተወን እንጂ ሊቄስታ ወያኔ በስንት በኩል እኮ ጢባ ጢቤ የተጫወትክብን፣ በስንት በኩል እኮ ኳስ አንጠባጠብክብን እኛ ላይ በስንት በኩል። በዛውን ስለ ደሚት የምከራከራለሁ የሚል ሰው አንድ ቀን ወጥቶ ሳንቲም ለምኗል፣ $1 ለምኗል፣ $1 ለምኗል፣ አልለመነም። ኦብነግም እንደዛው አንድ ቀን ለምኖ አያውቅም። ኦብነግ እንኳን እንዴት ይለምናል? ትንሽ ነች፣ በጣም የጎፈጭሉ ናቸው። እነሱም እኮ አንድ እንትን አንድ ሻለቃ እንኳን አይሞሉም። እነሱም አልቀዋል። አሁን ግን ሽማግሌዎች ናቸው። እስቲ ወደ እንትን ደግሞ እንሂድ እስቲ ወደ ታች እንውረድ እስቲ ወደ ታች እየወረድን ቅጥቅጥ እናድርጋቸው እስቲ። Okay፣ በሌላ በኩል ይላል። Okay፣ ወደ አልሸባብ ደግሞ እንግባላችሁ። በሌላ በኩል ይላል የቄስታ ወያኔ ከ1998 ጀምሮ ምስጢራዊ ግንኙነት እንዳለ የሚነገርለት አልሸባብ ጋር በአሁን ሰዓት ለጽንፈኛው አሸባሪ አልሸባብ ቡድን የኃይል ሚዛን ለመጨመር ጥሉ ከክርስቲያን ኢትዮጵያን ጋር እንደሆነ ለማሳየት ዛሬ በድጋሚ ቤተክርስቲያን በልዩ ኃይል ፖሊስ እንዲያቃጥሉ ትዕዛዝ ሰጥቷቸው ካቃጠሉ በኋላ አልሸባብ በዋናዋ ሶማሌ በኩል እየጋበዘ መሆኑ። Okay፣ እዚህ ጋር አንድ ነገር ልንገርህ። አልሸባብን ስትገል ለመጋበዝ ማለት ነው። ቤተክርስቲያን ማቃጠል ምን ማለት ጥሉ ከኢትዮጵያ ክርስቲያኖች ጋር ነው ለማለት ይሄንን ለማድረግ ምንድን ነው እናውቃለን እኮ 1997 ላይ በምርጫ ተሸነፍክ። ምስጢሩ ልንገር እኔ ከታች ጀምሬ በምርጫ ተሸነፍክ። ስትሸነፍ ምዕራባውያን ነገሮች እንደ ማስቲካ አኝኮ ተፉ። ልብ በል፣ እኔ ይኸውልህ መንስኤውን ልንገርህ። ከዛ በኋላ ዞርክና አሜሪካ ከአልሸባብ ጋር ራሷ ከሶማሌ ላይ እየተዋጋች አይ ምን አለ መለስ ዜናዊ ግድ የለም እኔ ዋጋልሻለሁ ይልና ከአሜሪካ ጋር ተነጋገረ። ከዛ በኋላ አሜሪካ እሺ አንቺ ትዋግኛለሽ፣ አዎ ሄደ መለስ ዜናዊ ሶማሌ ገባ። አልሸባብን በአንድ በኩል ጦርነቱን እንዲያልቅ አይፈልግም፣ ያደራጃል። በአንድ በኩል ደግሞ ይወገዋል። በዚህ አይነት አልሸባብ እንዳይጠፋ ይሄንን ምስጢር ይዞ የተቀመጠው መለስ ዜናዊ ነው። ንገረኝ ካልክማ መጨረሻ ላይ እኮ በአንድ ህፃን ልጅ በ12 ዓመት ህፃን ልጅ ውሃ በሚያመላልሰው በዛ ተሰልሎ እኮ የኢትዮጵያ ሰራዊት እንዳለ ምሽቅ የተደረገበት ቦታ ታስታውሳለህ? ወደ 800 ሰው አንድ ሻለቃ ማለት ነው። 500 ሰው በላይ ከሆነ አንድ ሻለቃ ማለት 800 ሰው 800 የኢትዮጵያ ወታደር ምሽቅ ነው የተደረገው። ተከቦ ምን ተብሎ በቦምብ በምናምን ያለቀበት ይላል። የ12 ዓመት የአልሸባቡ የ12 ዓመት ልጅ እሱ እኮ ነው እንደዚህ ያደርጋል። መጨረሻ ላይ የት ጋር ነው? ነገሌ ቦረና አካባቢ ነው እንዳለ ጅምላ በጅምላ የተቀበረው። መለስ ዜናዊ እየቆመ በዛ ብር እያንዳንዱ በአንዳንድ ሰው 100,000 ዶላር ነው የተቀበለው። አስታውሽ። በዛ የተነሳ ከአልሸባብ ጋር ጥብቅ ግንኙነት አላቸው ከ1998 ጀምራችሁ። አሁን አልሸባብን መጋበዝ ማለት ምን ማለት ነው? እናንተ በሶማሌ በኩል እናንተ አሸባሪነት እኮ ከሀገር አቋራጭ ውጪ እኮ ነው። የእናንተ አሸባሪነት ከሀገር አቋራጭ አገር አቋራጭ ሶማሌ ላይ፣ ኬንያ ላይ የሚያፈነዳው አልሸባብ እናንተ ናችሁ የምትልኩት። የምስራቅ አፍሪካ አለው አለው ለማለት ኡጋንዳ ላይ የምታስልኩት አልሸባብን እናንተ ናችሁ የምታሰለጥኑ አንተ ና አናውቅም። አሁን እዚህ ጋር ማለት ነው ከአልሸባብ ጋር እያግንትን በእንትን የኢትዮጵያ ክርስቲያኖች ጋር ጸብ እንደሆነ ቤተክርስቲያን እያቃጠልክ በዚህ በዋናው ሶማሌ በር እየከፈትክናል። በር እየከፈትክ ንገረኝ ካልክ እኔና አንቺ እኔና ሊቀ ስልጣን ወያኔ እኔ በመረጃ ስለማያውቃችሁ ግድ የለም። እኔ ከድሮ ጀምሬ እናውቃችኋለሁ። አንድ ነገር ሲነሳ ወደ ኋላ ነው የምመለስልህ። ሊቀ ስልጣን ወያኔ ዛሬ አሁን አልሸባብን እንትን ያልከው እኔ አልገረመኝም። ከአልሸባብ ጋር ያለው ጥብቅ ግንኙነት አውቀዋለሁ። ጥብቅ ግንኙነት አልሸባብ እስከ ዛሬ ያለመጥፋቱ ዋና ምስጢሩ ወያኔ ነው። መነገጃ ብር ማግኛው ነው። ዶላር የሚያገኝበት ነው። በአልሸባብ ትክክለኛ ገንዘብ የሚያገኝበት ነው። በቃ he make money። አልሸባብ ከጠፋ ብር አያገኝም፣ ኪሱ ባዶ ይሆናል። እናውቃለን እኮ 800 ሰራዊት አንድ ጊዜ ሲቀር በእያንዳንዱ 100,000 ብር ነው። በሰላም አስከባሪ ስም ገብታችሁ ያንን ማለት ከ EU በልታችኋል፣ ከ UN በልታችኋል። እንግዲህ ያልበላችሁበት ቦታ የለም። እናንተ ለሟች ሰራዊት እንኳን 5-5 ሺህ ብር ነው የሰጣችሁት። እናንተ እኮ 4-4 ሺህ ብር ነበር እኮ የሰጣችሁት በኢትዮ ኤርትራ ጦርነት ላይ 4-4 ሺህ ብር እኮ ነው የሰጣችሁት። በአልሸባቡ ላይ ደግሞ ህዝብ የተገደለ ስንት ብር ሰጣችሁ? 7-7 ሺህ ብር ሰጣችሁ። እናንተ ግን 100 100 ሺህ ዶላር ነው የወሰዳችሁ። ለምንድን ነው ብሔራዊ መዝሙር ብሔራዊ ባንዲራ ለምን ዝቅ አይልም ተብሎ ሲጠየቅ መለስ ነው ዋይ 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 ግድ የለም እኛ እዚህ ጋር እንትን ያለን አልሸባብ እንትን ኃይል ሚዘን እንደዚህ ብለህ እኮ የተሳለቀብን እኮ ነው በነጮች። ይህ ምስጢር እኛ እናውቀዋለን። ግድ የለም አልሸባብን ለመጋበዝ አንተ እጅ ስላስላለ አልሸባብ ግባው ካልከው ይገባልሃል። ምንም ችግር የለውም። ስለዚህ ማለት ቤተክርስቲያን ዛሬ የጊዮርጊስ ቤተክርስቲያን ነው የተቃጠለው። እሺ በቃ ጥሩ። አሁን የእንትን ጦርነት አድርጋችሁታል። የአሸባሪ ማለት ነው። እንግዲህ ወያኔ ወይ አንተ እንትን ምስራቅ አፍሪካ ላይ አሸባሪ መስርታል። አገር አቋራጭ አሸባሪም ነህ፣ የሀገር ውስጥ አሸባሪም ነህ፣ የትም ቦታ ላይ አንተ ሁሉ ነገር ነህ። አሁን ግን እድሜህ እያጠረ ነው። እድሜህ እያጠረ ነው። እኔ ትክክለኛው ነገር እነግርሃለሁ። እስኪ ከአልሸባብ ላይ እንውጣ። በስተጀርባ ሆኖ የሚመራውን ደግሞ ነው። በስተጀርባ ሆኖ ሲመራ የነበረው የቀድሞ የምስራቅ እዝ የነበረው ጀነራል አብርሃም ወልደ ማርያም በቅጽል ስሙ ኳርተር ነው። ሌሎች አምስት ኮሎኔሎች አሉበት የትግራይ እዚህ ጋር እዚህ ላይ አምስት የተሳተፉበት አለው። የሶማሌ ልዩ ኃይል ፖሊስ በቀጥታ ሶስቱም ክፍለ ጦር እያዘዙ ማለት አምስት ኮሎኔሎች አንድ ጀነራል የቀድሞ የምስራቅ እዝ ጀነራል የነበረው ማለት ይሄ ነው። እንግዲህ ዋናው በኋላ ላይ እመጣላችኋለሁ። የሶማሌ ልዩ ኃይል እንዴት እንደተመሰረተ በኋላ ላይ አስረዳችኋለሁ። ራሱ ላይ ያለ አጀንዳ ነው። ይሄ ቡድን ማለት ነው ሶስት ክፍለ ጦር እያዘዘ ከጅጅጋ 4 ኪሎ ሜትር ላይ መከላከያ የቆመበትን የተወሰነ ሜትር ላይ ማለት ነው። እሱም እዛ ጋር ሂዶ እንዲፋጠጥ ትዕዛዝ በመስጠት እዛ ጋር ተፋጠዋል ከመከላከያ ሰራዊት ጋር። ከመከላከያ ሰራዊት ጋር ለእንግዲህ ለመገዳደር ነው እዛ ጋር ሄደው ፍጥጫው ውስጥ እንግዲህ እዛ ፍጥጫ ውስጥ እንዲገቡ ያው ትዕዛዝ ሰጥቶ እዛ ጋር አስፍረዋል። ከሁሉም ቦታ ላይ ልዩ ኃይሉም እዛ ጋር ቁጭ ብሏል። 4 ኪሎ ሜትር ላይ ከጅጅጋ 4 ኪሎ ሜትር ላይ ሁሉም ተፋጠዋል። ይህን እዚህ ጋር አምለት እንግዲህ ጀነራል አብርሃም እናንተ እዚህ ጋር አባይ ወለ የአንተ አባት እዛ ጋር መግለጫ ያወጣል። አንተ እዚህ ጋር የልዩ ኃይል ፖሊሱን ታዛለህ። የአብዲሌ ደግሞ እንግዲህ ለማስመሰልም ይሁን ለምንም ይሁን በሲቪል መከላከያዎች ቁጥጥር ስር ቢሆንም ዛሬ ተገዳድራችሁ ለማስለቀቅም ሞከራችሁ፣ ምን አላችሁ? መጨረሻ ላይ ነገሩ ከተማ ውስጥ ተኩሱም ሊነሳ ይችላል ብላችሁ ሆን ብላችሁ በሰላም ማለት ነው በሰላም ሄዳችኋል። ገና ትችላላችሁ። አብዲሌን ከእንትን ከመከላከያው ከሲቪል መከላከያው ማስለቀቅ ትችላላችሁ። አራት ክፍለ ጦር ይዘህ ትችላለህ። ግን የበለጠ እናንተን ፈርታችሁ አለመተኳኮስ ፈርታችሁ ዝም ብላችሁ ያላችሁ ሁሉም ማለት ነው። ሁላችሁም አሁን እንትን ጅጅጋ ውስጥ በቃ መንግስት የላትም፣ ስርዓት አልባ የላትም። ምንም ወታደር አይንቀሳቀስም። ምን ከተማ ውስጥ ልዩ ኃይልም ወጥቷል፣ መከላከያ ወጥቷል። ሁለቱም 4 ኪሎ ሜትር ላይ ነው ያሉት። ከጅጅጋ 4 ኪሎ ሜትር ላይ ተፋጦ ነው ያሉት።
ከተማዋ እየተዳደረች ያለችው ራሱ ማለት ነው በሴቶች በወንድ በሴቶችና በቀንበላ ወንዶች ነው እየተዳደረች ያለችው። በአሁኑ ሰዓት ሱቅ የለም። ሱቅ ሙሉ በሙሉ ዝግ ነው። ሸቀጥ የለም፣ ዘይት የለም፣ ስኳር የለም። እናንተው ራሳችሁ ዘርፋችሁ ምን ብላችሁ ባዶ አድርጋችሁታል። አሁን ሌላው ያልዘረፈ ደግሞ ለወጥቶ እንኳን ለመግዛት አልቻለም። ይሄንን ነው የምናየው። Okay፣ ትላንትና ይላል እንግዲህ ትላንትናና ዛሬ ከሶማሌው ህዝብ ውጪ የሆኑት ማለት ነው። ትላንትናና ዛሬ ከሶማሌ ህዝብ ውጪ የሆኑትን የሌሎች ብሔር ተወላጆች ላይ ከፍተኛ ዝርፊያ፣ ግድያ መደረጉ እንዲሁም ኢንተርኔትም ተቆርጧል። Okay፣ በጣም አሪፍ። እኛ እንደውም ኢንተርኔት ማታ ላይ ትንሽ ገብቶ ነበር፣ ትላንትና ማታ ገብቶ ነበር። ከዛ በኋላ ተመልሶ ተዘጋ። እዚህ ጋር የተገደሉትን እዚህ ጋር ህዝብና ህዝብ እንዲጋጭ ስለማንፈልግ መተው አለብን። 60 ሰው ሞተዋል በደፈናው ማለት ነው። ከሶማሌም ከሌላው ምናምን 60 ሰው ሞተዋል። ስለዚህ እዚህ ጋር ሰውን የሚያጋጭ ስለሆነ ነገር ስለሆነ እኛ የሚያጋጭ ነገሮችን ላለመናገር ህዝቦች ይኖራሉ። እዚህ ጋር ጥንቃቄ አድርገን ማለፍ አለብን። መዝለል ስላለብን ማለት ነው። መዝለል ስላለብን ህዝቦች ይኖራሉ። የሶማሌ ህዝብ ማለት የኢትዮጵያ ህዝብ ነው። የኢትዮጵያ ሌሎችም ብሔሮች የኢትዮጵያ ህዝቦች ናቸው። እነዚህ ህዝቦች አንድ ላይ ይኖራሉ። የኛ ጸባችን ግፍ የወለደ ትውልድ ጸቡ ማለት ከልዩ ኃይልና ከሊቄስታ ወያኔ እንጂ ከሶማሌ ህዝብ ጋር አይደለም። የሶማሌ ህዝብ ታዞ ነው። ኢጎ የሚባለው ራሱ ማለት ነው። ይሄ አሁን እንደዚህ ህዝቦች የሞቱት ማለት ኢጎ ይላል። ኢጎ የሚለው ራሱ ልዩ ኃይል military ልብሱን ያወልቃል። Military ልብሱን አውልቆ ሲቪል ለብሶ ማለት ነው። በቃ የሚቀሰቅስ በሶማሊኛ እየቀሰቀሰ ምን እያለ ይሄን ቤት ዝረፈው ምናምን ገንጥለው ምታው ስበረው ምናምን እያለ የሚቀሰቅሰው ልዩ ኃይል ስሙን ኢጎ ብሎ የገባ። ኢጎ የሚለው ምንድን ነው መሰላችሁ? ራሱ ማለት ልብሱን ያወልቃል። ወጣት አሁን ለምሳሌ ቄሮ እንትን በለው ነው እንጂ ኢጎ ማለት በለው ነው። በእንትን የሆነ ሳስተረጉሞ ነበር በሶማሊኛ። ይሄ የሚያደርገው ራሱ ልዩ ኃይል ነው። ልብሱን አውልቆ ማለት ልብሱን አውልቆ ይሄ በቃ እያንዳንዱ ሲዘርፉ መቼም ቪዲዮ ላይ ታችኋል። እኔ እንደዚህ አይነት ቪዲዮ አልለቅም። እኔ በራሴ ፌስቡክ ላይ ማንኛውም ህዝብ ይኸውልህ ህዝብና ህዝብን የሚያጋጭ ቪዲዮ አንድ ቪዲዮ አልለቅም። ድሮም ለቅቄ አላቅም፣ ዛሬም አልለቅም፣ ነገም አልለቅም። በፌስቡክ ይላል ማንም ሰው ለምን ህዝብና ህዝብን የሚያጋጭ ነገር አንድ ነገር ፌስቡክ ላይ ልለቅ አልፈልግም። አላማ አለኝ እኔ የሰነቅኩበት አላማ ህዝብ የሚያስቆጣ ነገር የሚያስፈራ ነገር አንድም ቀን አልለቅም። ዝም ብላችሁ የኔ ፌስቡክ መፈተሽ ትችላላችሁ። በጣም ብዙ አመት ሆኖታል። መቼም ቢሆን አልለቅም። ይህንን ቃል ኪዳኔን መቼም ቢሆን እንትን አለ ማንም ሰው ይሄንን ነው የምለው። ስለዚህ እዚህ ጋር አንድ ነገር ማስታወስ አለብን ወገኖቼ። እዚህ ጋር ህዝብ እየገደለ ያለው የሶማሌ ህዝብ አይደለም። እየገደለ ያለው የሶማሌ ህዝብ አይደለም። እየገደለ ያለው ራሱ ማለት ነው። እዛ ጋር ሴቶችን እየቀሰቀሰ የሚሄደው የልዩ ኃይል ነው። ሴቶችን እየቀሰቀሰ የሚሄደው የልዩ ኃይል ኢጎ ብሎ ልብሱ military ልብሱን አውልቆ በሲቪል ልብስ እየገባው ራሱ ነው። ስለዚህ ከሶማሌ ህዝብ ጋር አገናኘው። Please እዚህ ጋር understand ልታደርጉ ይገባል። ይሄንን ነው የምንለው። እስቲ ይሄንን ካልን እንግዲህ ወደ ሁለተኛ አጀንዳ መግባት አለብን ማለት ነው። በአጠቃላይ እኔ በጣም ብዙ ስለደከመኝ እንትን ሞኬ ይገባ እናንተን ይላል። ስለዚህ ወገኖቼ ከህዝብ ጋር መጋጨት የለብንም። ማንኛውም ሰው ከህዝብ ጋር ከትግራይ ህዝብ ጋርም ቢሆን ማንም ሰው ከትግራይ ህዝብ ጋር መጋጨት የለበትም። ይሄንን ስላችሁ አንድ ቪዲዮ ላሳያችሁ ወገኖቼ፣ እንደው ለትዝብትም ቢሆን ምንድነው እየተባለ ያለው፣ የሶማሌ ህዝብ ምን እያለ ነው ያለው የሚለው በአንደበታችሁ ላሳያችሁ። በሶማሌ ህዝብ ዛሬ ኢቲቪ ላይ ቀርቦ ምን አለ የሚለውን እስቲ አንድ ቪዲዮ ላሳያችሁ፣ ትምህርትም ትወስዳላችሁ። እነዚህ ሰዎች እኛ ኢትዮጵያዊ ነን፣ የራሱ ስልጣን ለማራዘም ነው ከኦሮሞ ህዝብ ጋር የሚያጋጨን ብለው ኢቲቪ ላይ ሁላ ተናግሯል። ኢቲቪ ላይ ሁላ ተናግሯል። ይሄ ማለት ምንድነው የሚያሳየው መሰላችሁ ወገኖቼ? እነዚህ ሰዎች በቃ ምን አይነት በቃ ሁኔታቸው እድሜውን ለማራዘም ህዝብና ህዝብን ማጋጨት አለበት። ህዝብና ህዝብን ማጋጨት አለበት። እና እያወጣላችሁ ነው። ይቅርታ እንዴ ቪዲዮ ላውጣላችሁ ነው። ቪዲዮ ላውጣላችሁ ፈልጌ ነው። እና አሁን አውጣላችኋለሁ እና የምትለውን ነገር ስሟት እንዳሉ
ከሐምሌ 26 እስከ 29
ክልል ይመስለኛል እንዳይሆን ያለው reality ይሄ ነው። እና ጥሰቶቹ በመንግስት አይታወቁም ብዬ ደግሞ አላስብም። እኔ ማናገር አንዱ human right ሄደናል። Human Right Commission የኛው ቤት የኛው institution ዶክተር አዲሱን ከአንዴም ከሁለቴም ከሶስቴም ሪፖርቶች ወስደናል።
አለው ቦታ ልዩ ፖሊስ የሶማሌ ክልል ፖሊስ እንደሆነ የህዝብ ላይ ከህዝብ የተመረጠ ስለሆነ ከህዝብ ጋር መሆን አለባቸው። ማረሚያ የገቡት 3 ወር ታስሮ የወጡ ህገ መንግስቱ መሰረት እየተሰራ የለም።
ቆይ እዚህ ጋር ይሄ ልጅ ላሰማችሁ። ቆይ ይሄ ልጅ እዚህ ጋር አንድ ደቂቃ ብቻ ነው የምትሰሙት።
ከዛ ዛሬ በአንድ ሰው በክልል ላይ ያሉትን ሰዎች ያለ ምንም ምክንያት specially አይሻ ወረዳ ላይ ወጣት 25 ልጆች ታስሮ ምንም መብታቸው ስለጠየቁ አብይን ቲሸርትን ስለለበሱ ነው ማረሚያ የገቡት።
ረጋ ብላችሁ ስሙ።
3 ወር ታስሮ የወጡት ባለፈው ፌደራል በገባበት ጀሎጋዴ ላይ በዛ ነው የተለቀቁት። ከዚህ የበለጠ ህብረተሰብ አለ። ከዚህ የው አዋቂዎች አሉ። እኛ ሶማሌ ወጣቶች ከሆን ሁሌም ከመንግስት ጎን ነን። ሁሌም የኢትዮጵያ ላይ የሰፈነበት ሰላም ሁሌም አንድ ነን። ሁሌ እንደመር የምንል ህዝብ ነው።
ሰውን ማሰር፣ መግደል፣ ሴቶችን መድፈር፣ ሁሉንም ምንም አይነት ኢንቨስትመንት እንዳይሰራ ገንዘቡ ሁሉ ለሱ አዛዦችን ብቻ መስጠት ጀመር። ቢዝነስ የነበራቸው ቢዝነሳቸው ተወረሰ። ቤት የነበራቸው ቤታቸውን ተወረሰ። ለምን ብቻ እንደተናገራቸው ውጭ ያለን ሰው እዚህ ውስጥ አንሆን እና ያን ያህል ደረሰ። እሱ በቃ እሱ ያለው አሁን በነበረበት አኳኋን እኔ እግዚአብሔር ነው ለማለት ብቻ ነው።
በሶማሌ ክልል ላይ በጣም ችግር ነው ያለው። አንድና ሁለት ምልህ ነገር አይደለም። እርግጠኛ ትልቁ ችግራችን አሁን አብዲሌ ከኦሮሞቹ ጋር እያጋጨን ነው። ከኦሮሞቹ ጋር የሚያጋጨን ምክንያት ስልጣኑ እንዲያረዝም የሚፈልግበት ነገር ነው። እኛም ዛሬም ነገ አንጣላም ከኦሮሞ ጋር። እኛም ሶማሌም ሁሉም የኢትዮጵያ ብሔር አንድ ነን። ኢትዮጵያ እስከሆን ድረስ ኢትዮጵያዊ ነን። እኛም ሶማሌ ኢትዮጵያዊ ነው፣ ኦሮሞም ኢትዮጵያዊ ነው።
Thank you። ይሄን ነው። ስለዚህ ወገኖቼ ከአንደኛ ርዕስን ጨርሻለሁ። እኔ በዚህ ነው ርዕስን የጨረስኩት። አንደኛው ርዕስ ይሄን ነው። ስለዚህ ወገኖቼ እኔ የምላችሁ ወገኖቼ ልብ በሉ ወገኖቼ፣ ህዝብና ህዝብን የሚያጋጭ ህዝቦች አንድ ላይ ይኖራሉ። ስለዚህ ማለት ነው ህዝቦች እንደዚህ እያሉ ነው። እዛ ጋር የሶማሌ ህዝብን ለመውቀስም እንዳትሄዱ ሌሎቻችሁ ጥንቃቄ አድርጉ። ለዛ ብዬ ነው ይሄን ቪዲዮ እንድትማሩበት ብዬ እንትን ያስቀሉላችሁ። ህዝብና ህዝብ የሚያጋጭ ነገሮች ባንጠቀምና ህዝብ መካከል መርዝ ባንረጭና ህዝቦች ይቀራሉ፣ ባለስልጣኖች ይወርዳሉ። ማንኛውም ስልጣን ማለት ርዕስ አይደለም። ስለዚህ እዚህ ጋር ጥንቃቄ አድርገን የሚለቀቁ ቪዲዮችን እያየን ህዝብና ህዝብ የሚያጋጭ ከሆነ ባለቅስ አይከፈልህም እኮ ፌስቡክ ላይ ከለቀ አይከፈልህም፣ አንድ ብር አይከፈልህም። View ተደርጎልህ አንድ ሰው አያመሰግንም። Share ተደርጎልህ አይከፈልህም። ምንም ነገር አይጨምርም። ግን እዚህ ጋር ህዝብና ህዝብን ስታጋጭ አንተ እንኳን ሳታቅ በማወቅም ባለማወቅም ህዝብን እያጋጨ ነው ያለው። ስለዚህ እንደዚያ ነገር ተቆጠቡ ነው የምንለው። Thank you so much። ወደ ሁለተኛ ርዕስ ልሂድላችሁ ወገኖች። እኔ የሞቱት እንትን የማዘኔን እንትን እያልኩ አይደለም። የሞቱትን በጣም እያዘንኩ ሁለተኛ ርዕስ ልግባላችሁ። Okay፣ ሁለተኛ ርዕስ ሊቀ ሰይጣን ወያኔ የህልውና ጉዳይ ነው በማለት መነሻው ከየት እንደሆነ ያልታወቀ ሁለት FSR የጭነት መኪና የተለያዩ የጦር መሳሪያዎች የጫኑ አፋር ክልል እንዱፎ ከተማ ላይ እያራገፉ መሆኑን አረጋግጠናል። የአፋር ክልል እንዱፎ ከተማ ወደ ሶማሌ ክልል የሚያገናኝ መንገድ መሆኑ እዚህ ጋር ሁለት FSR የጦር መሳሪያ የተለያዩ ጦር መሳሪያዎች ቦምብ፣ ፈንጂ፣ ክላሽኮቭ፣ ጥይቶች ምናምን የጫነ እንዱፎ ከተማ ላይ ሲያራግፍ ነበር። ወዲያውኑ ነው የነገሩ። ከአፋር ክልል ኧረ ባካችሁ ባካችሁ ወደ ሶማሌ ክልል የሚሄድ መሳሪያ እየተራገፈ ነው ብሎ መንትን ደርሶናል። ከዛ በኋላ ምንድን ያደረግነው? እዛ አካባቢ ላይ የሚያውቁ ሰዎች ነው አሉ። የዛ አካባቢ ተወለደ። ከዛ በኋላ ወደ አሁኑ ትደወል ስንደውልም ማለት ነው እስከነ ፎቶ ላኩልን። እዚህ ጋር ታርጋው ፎቶ አለ። የታርጋው የFSR ታርጋ ፎቶ ስላለ ወይ ታርጋው ማጥፋት አለብን። እዚህ ጋር የሆነ ሰዎችም እዚህ ጋር የሚታዩ ነገር አለ። ታርጋ መኪናውም ይለያል። ስለዚህ ማለት ነው ለዛ ነው እንትን መኪና እንትን የFSR መኪና ማላሳያችሁ። FSR ይሄን ነው። ይሄ ማለት እንግዲህ ሊቄስታ ወያኔ መነሻው ከየት ጋር እንደሆነ አልታወቀም። መነሻው ከየትም ጋር አይሆንም። እኔ በእኛ ግምት ከራሱ ማለት ነው ወይ ከአዋሽ አርባ ካምፕ አለ። እዛ ካምፕ እንግዲህ ካምፕ በጣም የተለያዩ ስልጠና የሚሰጥበት የታንኮች የመድፍ ምናምን ትልቅ ካምፕ አለ። በአብዮታዊ መንግስት ጊዜ የተገነባ ማለት ነው። አዋሽ አርባ ላይ ማለት ነው። ይሄ ትልቅ ካምፕ አለ፣ ትልቅ ማሰልጠኛ ካምፕ አለ። ወይ ከዛ ነው የሚሆነው ወይ ደግሞ ማለት ነው ከየት ነው የሚወጣው? ራሱ ማለት ነው ከሊቀ ሰይጣን ወያኔ ራሱ ከወያኔ ማለት ራሱ ቆንጥሮ ነው እንትን እንግዲህ የሆነ መሳሪያ የሚሰጠው። በአሁኑ ሰዓት ወያኔ መሳሪያ ትልቅ መሳሪያ እንዳለ ከትግራይ ክልል አውጥቶ በደንብ ይሰጣል ማለት ራሱ መከላከል ይፈልጋል። እዚህ ጋርም አንድ ነገር ያስታውሰ ነው። ወያኔ በአሁኑ ሰዓት ራሱ መከላከል ይፈልጋል።
ራሱም እኮ የሞት ሽረት እኮ ያለበት፣ የሞት ሽረትም አለበት። ግን እዚህ ጋር ቆንጥሮ እንደ በቆሎ ጥሬ እየቆነጠረ ህዝብና ህዝብን ለማጋጨት የሶማሌ ልዩ ኃይልን ሰጥቶት፣ መሳሪያ ሰጥቶት የመገንጠል ራዕዩን ሰንቆ የወጣውን የመገንጠል ራዕይ ለማሳካት ብሎ መሳሪያ እየላከ ነው። እዚህ ጋር ደግሞ እዚህ ጋር ይሄ ነገር ያስጨብጣል። ይሄ ህልማቸው እውናቸው አንድ ቃላት አስታውሰናል። ወይ ተከባብረን እንኖራለን ወይ እንበታተናለን ያለውን ቃላት እንዳትረሱ። ደብረ ጽዮን እንዳትረሷት ያቺ ቃላት ይሄን ነገር ለማድረግ አስበው ምን ብሎ አቅደው ይሄን ነገር ለመተግበር ያን ቃላት ተናግረዋል። እቺ ነች ቃላቱ። ደብረ ጽዮን ያቺ ስቴዲየም ላይ የተናገረው ነገር ይሄን ለመተግበር ነው፣ ሌላ ነገር ለመተግበር አለ። ይሄን ነገር ተማምኖ አሁን እንግዲህ ተስፋ የመቁረጥ ጉዳይ እየመጣባቸው ስለሆነ እንደ ጥሬ በቆሎ መሳሪያ አንስተው በሁለት FSR በዛ በኩል ተልኳል። ስለዚህ እኛ እዚህ ጋር የምንናገረው ነገር አለ። የመከላከያ ሰራዊት፣ የፌዴራል መንግስት ከዚህ በኋላ በሶማሌ በአፋር በኩል ያለው ያለምንም ቅድመ ሁኔታ እንድፎ ከተማ ላይ ጥብቅ የሆነ ኬላ ተቋቁሞ ማንኛውም በዛ ጋር መገደብ አለበት። ያ መንገድ ነው ከሊቄሳ ወያኔ በዛች መንገድ ብቻ ነው ወደ ሶማሌ መሄድ የሚችለው። በየትም በኩል ሊሄድ አይችልም። እሱንም ማለት በራያ አድርጎ አቢያላን እየነካ ምን እያለ ጫፍ ጫፍ ይኸውልህ ወሎ ጫካ እንትን በረሃውን ቆርጦ ምን ብሎ በአቢያላ አድርጎ ማለት ነው ቀጥታ እንድፎ ከተማ ላይ መጥቶ ከሶማሌ ጋር የሚያገናኛት በዛች ከተማ ብቻ ነው መሳሪያ የሚያቀቡ። ስለዚህ በዚህ ጋር ማለት የመከላከያ ሰራዊት ፍንጭ እየሰጠኋችሁ ነው። በዚህ ፍንጭ መሰረት የፌዴራል መንግስት ያለምንም ቅድመ ሁኔታ እንድፎ ከተማ አካባቢ ላይ ጥብቅ የሆነ ከዛ በኋላ እዛ ጋር መቆረጥ አለበት። ይሄ ነገር እዛ ጋር መሳሪያ የሚገባበት መስመር ስለሆነ ማለት ማንኛውም FSR አይሱዙ በዛ አካባቢ ሲመጣ ጥብቅ የሆነ ፍተሻ እየተደረገ ማለፍ አለበት። ይሄ ለራሳችሁ የኃይል ሚዛን ማለት ነው። እዚህ ጋር ፍንጭ ሰጥተናችኋል። Thank you so much። ወደ ሶስተኛ አጀንዳ እንሄዳለን። ወደ ሶስተኛ አጀንዳ ነው። ሶስተኛ፣ ሊቀስጣን ወያኔን ጥሉ በተቆረጠበት 11ኛ ሰዓት ላይ በድጋሚ ዛሬ ጠዋት በደብረ ጽዮን የሚመራ ቅዠት ውስጥ ሆኖ ህወሓት እናድን ዘመቻ ስብሰባ መቀመጣቸው ይላል። እስቲ አንዴ እንሳቅ። እኔም ጓ እየጠጣሁ ልሳቅ። እስቲ ደብርዬ፣ እኔ እንደው ቢያመኝም አንተ ላይ በረታብሃለሁ። እኔ ዛሬ ሙንትን ጉልበትን ባይኖረኝ አሁን ጉልበቴን ለመሰብሰብ አንተ ላይ ልበርታብህ። እስቲ ውሃ ልጠጣ። ደብረ ጽዮን የእናንተን ጥል በተቆረጠበት ሰዓት 11ኛ ሰዓት እኮ ነው ያላችሁ። እናንተ እኮ ሞታችኋል እኮ፣ ሞታችኋል እኮ። እናንተ ከሞቱት በላይ ካሉት በታች ናችሁ እኮ እናንተ። እናንተ እኮ ሞታችኋል። የነተባችሁ የነቀዛችሁ ሞታችሁ ማለት። ለነገሩ እግዚአብሔር የተመሰገነ ይሁን። 2 ዓመት ሙሉ ብዬ ጩኸቴን ሰማልኝ፣ ሰመረልኝ። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ አልኩ። ስውሩ ጠቅላይ ሚኒስቴር ሆነ ሁሉን ነገር ስትዘውር፣ ከመጋረጃ በስተጀርባ ሆነ ስታስፈርም፣ ስታስገድል፣ ማንኛውም ስትሰጥ የነበርክ ሰውዬ ከዛች ቦታ ላይ ነቀልኩ። ከዛች ቦታ ላይ ማለት ይኸውልህ ዳግም እዛች ቦታ ላይ እንዳትደርስ ማለት ህዝባዊ አመፅ እየተቀሰቀሰ፣ ቄሮም እየበረታ፣ ፋኖም እየበረታ፣ ዘርማም እየበረታ፣ ሁሉም በርትቶ ብሎ መጨረሻ ላይ ለዚህ በቃ። መጨረሻ ላይ እኮ ከሞቱት በላይ ካሉት በታች እኮ ነህ። እናንተ እኮ የላችሁም። ያላችሁ መሰላችሁ? ይሄ ስልክ የኔ ናት። እባክህ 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 እንግሊዝ ሀገር የምደውለው block ትደረጋለህ፣ እንዳትደውል ተባለ። እሺ። ስለዚህ ማለት ካሉት በታች፣ ይኸውልህ ካሉት በታች ከሞቱት በላይ እናንተ እኮ ሞታችኋል። የነቀዛችሁ የነተባችሁ ህዝቡን ሞታችሁን በላይ የትግራይ ህዝብ ብብት ስር ለመግባትና የትግራይ ህዝብና የኢትዮጵያ ህዝብን ለማጋጨት፣ የትግራይ ህዝብና የኢትዮጵያ ህዝብ አልኩ፣ ስህተት ነው፣ ይቅርታ። እዚህ ጋር የትግራይ ህዝብም የኢትዮጵያ ህዝብ ነው። የትግራይ ህዝብን ነጥላችሁ ከሌላው ኢትዮጵያዊ ወገኑ ጋር ለማባላት ልክ እናንተ በደም ተነክራችሁ በደም ተጨማልቃችሁ የትግራይ ህዝብ መካከል የገባችሁ ራሱ የትግራይ ህዝብን እየቀሰቀሳችሁ ነው ያላችሁ። እናንተ ሞታችኋል። እግዚአብሔር የተመሰገነ ይሁን። እናንተ የላችሁም። እስቲ ወደ ኋላ ላይ እንመለስና ታሪካችሁ ቁጭ ቁጭ ላድርግላችሁ። እንመለስ እስቲ ቆይ በደንብ አድርገን እንቀጣቀጣለን። አሁን ጉልበቴም ሰብስቤያለሁ። እናንተ ጋር ስደርስ እኔ ራሴ ጉልበቴ ይበረታል። በጉልበቴ ሁላ ትበረታለች። ህመሙ ሁላ ጠፍተዋል እናንተ ጋር ስደርስ። እሺ እዚህ ጋር ወረድ በል። ሊቀ ሰይጣን ወያኔ ትላንትና አስቸኳይ ስብሰባ መቀመጡን አስቀድመን መናገራችን ተከትለው ማምሻው ላይ ራሱ እንደ ቀድሞ ስውሩ መንግስት ራሱን ቆጥሮ ያወጣው ተረት ተረት መግለጫ። እስቲ ወደ መግለጫው እንግባ። እስቲ መግለጫው ላይ እንግባ። እስቲ ለምን መግለጫው ከመግለጫው እያነበብን ለምን አንለጋገጥም? ደብርዬ ደብርዬ፣ እኔ እኮ ደስ ትለኛለህ እኮ። እኔ አንተ ባትኖር ኖሮ እኔ ራሴ በጣም እውነቴን ነው የምልህ በጣም ይሄ ትግል ራሱ አይጥመኝም ነበር። እንደው መጨረሻ ላይ ጣፈጠኝ። ይሄ ትግል የጣፈጠኝ እኮ አንተ ባትኖር፣ አንተ ፕሬዚዳንት ባትሆን ኖሮ እኔ እንትን ይለኝ ነበር፣ እንትን ይለኝ ነበር። እስቲ ይኸውና እስቲ መግለጫ ላይ ልግባልህ። መግለጫው ላይ እየገባሁልህ ነው። ትግራይ communication፣ okay፣ ትግራይ communication፣ okay፣ ገብቼልሃለሁ። Okay፣ የትግራይ ብሔራዊ ክልላዊ መንግስት በለው በለው በለው። እስቲ ምንድን ነው ያልከው? የትግራይ ብሔራዊ ክልላዊ መንግስት የተሰጠ መግለጫ። አንተ ማነህና ነው ብሔራዊ? የትኛው ብሔራዊነታችሁ ነው እናንተ ጥንቦች? እናንተ እኮ ሴጣን ነህ። የየትኛው ብሔራዊ ነህ? እባክህ ደብረ ጽዮን የትግራይ ህዝብ ጋር አታገናኙ እዚህ ጋር ወገኖቼ። እነዚህ ሰዎች እንደፈለኩ ስሰድብ ወያኔ ነው እንጂ እኔ የትግራይ ህዝብ እየሰደብኩ አይደለም። ለዩልኝ አደራችሁ ወገኖቼ። ይሄ ቃላት ለትግራይ ህዝብ እየሰደብኩ አይደለም። ይሄ ጎፍጫላን ነው የምሰድበው። እነዚህ ጎፍጫላዎችን የሚያዙትን ነው እየሰደብኩ ያለሁት። ገባ? ስለሚገባው ማለት እንጂ እኔ ከትግራይ ህዝብ ጋር መቼም ቢሆን የእኔ ህዝብን እንዳከበርኩ ህዝብን አከብራለሁ። የህዝብን አንድም ቀን የህዝብን ማለት ነው ልነካም አልፈልግም። ስለዚህ እኔ የምናገረው ብሔራዊ የሚለው ደብረ ጽዮን እስ ብሔራዊ አይደለህም ለማለት ፈልጌ ነውና እኔ ደብረ ጽዮን ጋር ነው ያለሁት እንጂ ሌላ ከትግራይ ህዝብ ጋር እንዳለው ቁጠሩ። የትግራይ ብሔራዊ ትግራይን ቶ አንተ ምን የትኛው ብሔራዊ ገንጣይ አስገንጣይ ወንበዴ ጫካ ሰንቀ የገባው ኢትዮጵያን ለማፈራረስ ክልል ብለህ ማለት ነው። ሁሉም ይሄ ክልል ይገባኛል ብሎ ህዝብ የሚበጣበጥበት፣ ህዝብ የሚተራረድበት፣ ህዝብ የሚፋጅበት ያንተ እናንተ ሴራ ዛሬ እኛን ያስለቀሰን፣ እኛን ያስለቀሰን እናንተ አሪዮሶች እናንተ እኮ ናችሁ እኮ እኛን ስንት ጉድ ያደረጋችሁ በእናንተ እኮ ነው እኛ። እስኪ ስልክ ልዝጋት እስቲ እቺ ስልክ ካልተዘጋች ይኸው ተዘጋች። ውይ ለካ እነ ደብረ ጽዮን አሉ። ለካ እነ ደብረ ጽዮን ለካ እንግሊዝ አለ፣ እንግሊዝ ሀገር ነው ለካ እነ ደብረ ጽዮን አላችሁ። እነ ደብረ ጽዮን እንግሊዝ ሀገር አለ። እስቲ ወደ ታች እንውረድ። ብሔራውያን እቺን ከመለስኩልህ ወደ ታች እንውረድ። የኢትዮጵያ ሶማሌ ክልል የተፈጠረው ግጭት ወደ ከፋ ሁከት፣ ወደ ከፋ ሁከትማ አንተ እኮ ነህ እኮ። ማነው ታዲያ ወደ ከፋ ሁከት የምንጠ አልሸባብ የምትጋብዘው አንተ አይደለ? አልሸባብ ከድሮ ጀምረ ግንኙነት ያለው አልሸባብ የምትጋብዘው አንተ አይደል? ወደ ከፋ ሁከትና ቀውስ የሚያመራ ተግባር መሆኑ በአስቸኳይ እንዲቆም የህግ የበላይነት እንዲረጋገጥ የትግራይ ብሔራዊ ክልል መንግስት ጥሪውን ያቀርባል። የህግ የበላይነት የእናንተ የህግ የበላይነት ሆሮ ጉድሩ ላይ ገብተህ ህፃናት እርጉዝ እናት ገለ እርጉዝ እናት ሲገል ማለት የእናንተ የህግ በላይነት አንድ ቀን ነው። ደምቢዶሎ ላይ ገብተህ ልጅ ገለ እናት ሬሳ ላይ ስታስጨፍ የህግ የበላይነት እናንተ ጋር አይሰራም። እሬቻ ላይ ያ ሁላ ሰው ሲጨርስ በጅምላ ማለት የህግ የበላይነት እናንተ ጋር አይሰራም። ባህር ዳር ላይ ያ ሁላ ሲጨርስ የህግ የበላይነት ስራ። የአማራ ህዝብ በመርፌ ማለት በመርፌ ዘሩ እንዳይተካ ስታደርግ የህግ የበላይነት የለም። አየህ የእናንተ ህግ የበላይነት። እስቲ ቆይ ወደ ታች እንውረድ። እዚህ ጋር እንደዚህ ከመለስኩልህ እዚህ ጋር ወደ ታች እንውረድ። ማንኛውንም አይነት ችግር ህጋዊና ኃላፊነት በተሞላበት አግባብ እንጂ በኃይል ለመፍታት መሞከር ፌዴራላዊ ስርዓታችንን የሚያፈርስ ፍጹም ተቀባይነት የሌለው ተግባር መሆኑን በአስቸኳይ መቆም አለበት። ይሄ ማለት ለማን ነው? ወደ አማርኛው እንገለብጣለን። መከላከያ ሰራዊት እዛ ጋር መሳተፍ የለበትም። አብዲሌ በእብሪትነቱ እየገደለ ምን እያለ እየዘረፈ ምን እያለ መኖር አለበት እያልክ ነው። የፌዴራላዊ ስርዓታችን፣ ፌዴራላዊ ስርዓታችን የምትለው የትኛው ነው እባክህ? እኔ አንዳንዴ ኧረ ተው ደብረ ጽዮን፣ ኧረ እባክህ እባክህ አንተ እንደው እንዴት ነው እንደምታላግጥበት? ቆይ እንደው እችኛውን ተዋት እስቲ። እዚህ ጋር ደግሞ ይሆናል የፌዴራል መንግስትና የኢትዮጵያ ሶማሌ ክልል መንግስት የተፈጠረውን ችግር በተረጋጋና በሰከነ አካሆን በመፍታት የህዝብን ሰላምና ደህንነት ለማረጋገጥ አስተውሎ ሊሰሩ ይገባል። በዚህ ሂደት ህገ መንግስታዊ ስርዓታችን ለመሸራረፍና ህገ መንግስታዊ ስርዓታችን አደጋ ውስጥ የሚከት ማንኛውም እንቅስቃሴ ሳይውል ሳያድር እንዲታረም የትግራይ ብሔራዊ ክልላዊ መንግስት አጥብቆ ያሳስባል። እዚህ ጋር በኋላ ላይ ቆይ የሚያስቅ መግለጫ አለች። በኋላ ላይ እሷን እንመጣባለን። እዚህ ጋር ህጋችን ምን አንተ ነህ እኮ፣ ማን ነው እሱ በጡረታ የወጣው፣ በጡረታ የተሰናበተው ጀነራል አብርሃም ወልደ ማርያም ገንዘቡ ኳርተር እናንተ ናችሁ እኮ የሶማሌ ልዩ ኃይልን እኮ እየመራችሁ ያላችሁት። ማን ነው ከመከላከያ ጋር እየተጋደላሉ? ማን ነው እያንዳንዱን የልዩ ኃይል ልብሱን አውልቆ ሂጎ የሚባለው ሂድ ያንን አማራ ቤት በለው እያለ የልዩትን ያንን እያዘረፈ የነበረው ማን ነው? ሂድ ያንን ኦሮሞ እያለ ኦሮሞ ኦሮሞ እየተባለ ማን ነው ያስጨፈረው? ልዩ ኃይል ማን ነው ይሄን ብጥብጥ የሚያደርገው? አንተ አይደለ? ራስህ አይደለ ወይ? እናንተ አይደላችሁ? እና ለነገሩ እኮ እነ ደብረ ጽዮን እናውቃለን። ይገላሉ፣ አብሮ ይፈልጋሉ። ይገላሉ። እነ ደብረ ጽዮን ከአንተ ጋር ሀዘን ቤት ይቀመጣሉ። ይገሉሃል፣ ከአንተ ጋር ሊፈልግ ይሄዳል። ገሎ መጥቶ ከአንተ ጋር ሀዘን ይቀመጣል። ይሄ ሴረኛ ቡድን፣ ይሄ ሴረኛ ቡድን እኮ ይሄ ነው። አሁንም የሶማሌ ልዩ ኃይልን እያስገደለ እያዘረፈ ማንኛውም ነገር እያደረገ እዚህ ጋር ደግሞ መጥቶ ምን ይላል? የሚሰጠው መግለጫ ይሁት። ይሄ ነው እንግዲህ ይሄ ቡድን ባህሪው እንደዚህ ነው። የሚሰጠው መግለጫ ምንድን ነው? እኔ የለሁበትም፣ እኔ የለሁበትም ነው። እኔ የለሁበትም ለማለት በቃ አሁን እንትን መግለጫ ውስጥ ነው። እኔ የለሁበትም፣ ከደሙ ንጹህ ነኝ። እንደ ጲላጦስ በቃ እኔ ከደሙ ንጹህ ነኝ። እናንተ ምን አይነት ወራዶች ነው? እኛ አንጠናችሁ ገላችሁ ከኛ ጋር የምፈልጉ ሀዘን ይኸውልህ ቀብር ሂዳችሁ ከኛ ጋር የምቀብሩ ገላችሁ ማለት ሀዘን መጣችሁ ከኛ ጋር የምትቀመጡ አናግባራችሁ። ከእናንተ ውጪ ማን ነው ይሄን ስራ የሰራው? ማን ነው? የየትኛውን መግለጫ ነው እባክህ የምታወጣለህ? ማንኛውም እንቅስቃሴ ሳይውል ሳያድር እንዲታረም የምትለው ማንን ነው? ራስህን አርማ። ማን ነው መታረም ያለበት? ሳይውል ሳያድር ሂድ፣ ቆጥበህ ራስህን አገር ለመበጠስ ስራ ሰንቀ ምን ብለህ መጀመሪያ እኮ ቃል የተናገርከው አንተ ነህ። ምን ብለህ ተናገር? የትግራይ ስቴዲየም ላይ ወይ እንከባበር ወይ እንፈርሳለን ብለህ የተናገርከው አንተ እኮ ነህ። አንተ መጀመሪያ አዘጋጅተህ አብዲሌ እንዲገነጠል አዘጋጅተህ ምን ብለህ ሁሉ ነገር አስተካክለህ ማለት ነው። ትግራይ ስቴዲየም ላይ ሆነ ኢንጂነር ስመኘውን አስገድላችሁ ማለት ኢንጂነር ስመኘውን አስገድላችሁ ለሀዘን እንኳን ያልሆናችሁ ተመልሰ ስቴዲየም ላይ ገብተህ ያን ተናገር። Okay መግባት ትችላለህ። እንትን request ላድርግልህ። ሞኬ ይኸው አንዴ ሞኬ ይኸው ሞኬ አንዴ ግባ። ያው ቪዲዮ request አለ። እናንተ ይሄ ናችሁ። እናንተ ሴጣኖች። ሞኬ ቪዲዮ request ተቀበል። Okay እዚህ ጋር የመጨረሻው ልንገርህ፣ መግለጫው ላይ የመጨረሻ መግለጫው ላይ በዚህ አጋጣሚ
ኦሮሞ እየተባለ ማን ያስተምረው?
ቪዲዮ ድምፁ ዝጋው። ሞኬ
ማን ነው ብጥብጥ የሚያደርገው?
ድምፅ okay። የመጨረሻ እዚህ ጋር ምን ይላል? በዚህ አጋጣሚ በግጭቱ ምክንያት በጠፋ ህይወትና በወደመው ንብረት የትግራይ ክልላዊ መንግስት ጥልቅ ሐዘን እየተሰማው እየገለጸ በግጭቱ ሰለባ የሆኑ ቤተሰቦችን፣ ወዳጅ ዘመዶችን፣ ለመላው የኢትዮጵያ ሶማሌ ክልል ህዝብ መጽናናትን ይመኛል። አያችሁ ምን አይነት አሪዮስ ጨካኞች እንደሆኑ። አንድ ቀን ኢትዮጵያዊ ሲገደል እነሱ ጋር ማለት ሀዘን መግለጫ አይደለም። ለኢትዮጵያዊ ቆሞ የማያውቁ፣ ኢትዮጵያዊ ሲገደል የማያገባቸው፣ ምንም ግድ የማይሰጣቸው፣ ስለ ኢትዮጵያዊ ምንም ነገር ምንም በቃ ኢትዮጵያዊ ሲባል ጥላቻ፣ ኢትዮጵያዊ ሲባል የሚጠላውን ህዝብ የሚመራ፣ የሚጠላው ነገር ቢመራ ይሄ ጉደኛ ቡድን ይሄ ነው። ይሄ ዛሬ ከእንደገና ለሶማሌ ህዝብ አዝኖ ነው። ማን ነው የሞተው እዛ ጋር? ማን ነው እውነት የሞተው? ሶማሌ ህዝብ ነው የሞተው? ማን ነው ሶማሌ ህዝብ? እንትን ሶማሌ ህዝብ መቼ ሞተ? አንድ ሁለት መኪና ተገለበጠ፣ በአደጋ ሞተ። ከዛ ውጭ የሞተው ሌላ ብሔር ብሔረሰቦች ነው። በማን እንደተገደለ ያው እያየ ነው። በልዩ ኃይል የተገደለው ማን ገደለው? ልዩ ኃይል ማን ነው ታዲያ? ሀዘን ይሰማናል ብሎ ለመላ ኢትዮጵያ ህዝብ እንኳን ቢልኩ ደስ ይላል። እነዚህ ወራዶች ቃላት አጠቃቀም እንኳን የማያውቁ ልክ የሆነ በቃ መግለጫው አንተ ይጠነቀቃል። ይሄ ነገር ወደ ህዝብ ይሄዳል። የኢትዮጵያ ህዝብ ብትል ምን አለበት? ለነገሩ ኢትዮጵያ የሚባለው ስሙን ትጠላለህ። ደብረ ጽዮን አላማችሁ ራዕይ አድርጋችሁ የገባችሁ ያቺ ኢትዮጵያ እንዳለ መለስ ዜናዊ ያቺ ኢትዮጵያ ያቺ ሀገር ያ ህዝብ እንዳለ አንድ ቀን ተሳስቶ መስቀል አደባባይ ላይ 1997 ላይ ይሄ ህዝብን ይዤ አልዋረድም ነው ያለው። ይሄ ህዝብን ይዤ አልዋረድም ነው ያለው። የአንድ ቀን ነው እንግዲህ ይሄ ህዝብ ያለው መለስ ዜናዊ 1997 ላይ። ከዛ ውጪ ያ ህዝብ ያቺ ሀገር ያ እያለ ጣቱን ያዘ መጨረሻ ላይ ጉድጓድ ውስጥ ገባ። ለነገሩ እኮ መለስ ዜናዊ ሞቱ ራሱ እኮ እዚህ ጋር እንደው እኛ ራሳችን ፍትህ መጠየቅ አለብን። ለመለስ ዜናዊ ፍትህ መጠየቅ አለብን። መለስ ዜናዊ ኧረ ስልኩን ዝጋው። Okay እባክህ እባክህ ይረብሻል። መለስ ዜናዊ እዚህ ጋር ምንድነው መሰለክ ሬሳው ራሱ እዛ ጋር የተቀመጠው ሬሳ መጠየቅ አለበት። የሆነ ጥያቄ መጠየቅ አለበት። ምንድነው መጠየቅ አለበት መስላችሁ ወገኖች? አንድ ጥያቄ መጠየቅ አለበት። ያ ሬሳ አለ ወይ? ለምንድን ነው የሚጠበቀው? ምስጢር አለ፣ የሆነ ምስጢር አለ። በየትኛውም ዓለም ላይ አንድ ሬሳ የሚጠበቅበት ሀገር አለ ወይ? የሚጠቆመኝ አለ? የሚነግረኝ አለ? ሬሳ የሚጠበቅበት ከዓለማችን ላይ ይሄ ቦታ ነው የሚባል አለ? ጥያቄ ምልክት አስገቡበትና ለራሳቸው ራሳቸውን ጠይቁ። Okay፣ እስቲ እዚህ ጋር አራተኛ አጀንዳ ላይ ከመግባታችን በፊት አንተ የምትለውን በል እስቲ።
Yeah, ካነበብከው መጀመሪያ
ከሶማሌ ክልል ላይ ሳወጣ ማለት ነው። እዚህ ጋር ከሶማሌ ክልል ላይ ሳወጣ አንድ ላይ አጠቃለውና ወደ ልዩ ፖሊስ ወደ ልዩ ኃይል ፖሊስ ስለምንገባ ማለት ነው። አንድ ላይ አጠቃለውና አንድ 15 ደቂቃ በለው እስቲ አሳደ በለው ይሄንን አመፀኛ ተገንጣይ ወንበዴ አንድ ላይ እንድልቀቅበት።
ሰላም ብያለሁ። እንዴት ናችሁ? ሰላም ሰላም፣ ሁላችሁም እንዴት ናችሁ? ያው ያለው situation በጣም አሳዛኝ ነው። ግን አንተ ከተናገርከው ላይ ልጀምር። እዚህ ጋር ገና ስጀምር ስለነሱ መግለጫ ስታወራ ያነበብከው ነገር አለ። እዛ ውስጥ ወይራ መልእክት አለው። ያ ወይራ መልእክት ምን ይላል? ህገ መንግስት ህጋዊ ስርዓታችንን አደጋ ላይ የሚጥል በአስቸኳይ እንዲታረም እንጠይቃለን ማለት አብይ ህገ መንግስቱን እየጣሰ ስለሆነ ህጋችንን ለማስከበር ይሄን ነገር ከሶማሌ ላይ የሚያደርገውን ነገር ካላቆመ መተን እንወራለን ነው indirectly።
ትክክል። Okay።
ያው እኛም as a ክልል ሶማሌን defend እናደርጋለን አይነት ነገር ነው በውስጣዊ ለመላክ የፈለጉት። ግን ያው ነው ይሄ የሶማሌና የአማራ ወይ የኦሮሞ ወይ የአብይ ጸብ አይደለም። እኔ አንድ ነገር ልንገራችሁ። በመጀመሪያ ሀብሎ የሶማሌ ክልል ሲመሰረት ጅጅጋ ላይ መመስረት የለበትምም አይገባውም። ምክንያቱም ጅጅጋ ውስጥ የሚኖር ሶማሌ 3,000 ብቻ ነበር። ያ 3,000 የሶማሌ ክልል ሊሆን አይገባውም። የነበረውም ክልሉ ጎዴ ላይ ነበር። ጎዴ ነበረ ክልል 5 ዋና office ኣቸው። ግን ጎዴ ላይ ለመለስ ዜናዊ የሚያመች አልሆነም። በምን መልኩ በሉ፣ ጎዴ ላይ የሚኖረው ህዝብ የጎዴ ህዝብ ነው። ብሔር በጎሳ በምን ይተዋወቃሉ? ስለዚህ እነዛ የኢትዮጵያ ሶማሌዎች ናቸው። መለስ ደግሞ የሚፈልገው የሶማሊያ ሶማሌዎች መጥተው power ላይ እንዲቀመጡ፣ ምክንያቱም በተውሶ ነው ኢትዮጵያን የሚሰጣቸው። ሁሌ ከሱ ጎን ሊቆሙ እና ሁሌ ለሱ እንዲገዙ እንደ ሁለተኛ citizen ተቀብለው የሚኖሩትን ነው የፈለገው። እነሱን ወስዶ ጎዴ ላይ ማስፈር፣ ስልጣን መስጠት፣ ፓርላማ ውስጥ ማስገባት አይችልም። ምክንያቱም ስለሚተዋወቁ በጎሳ ማለት ነው። ስለዚህ ያን አፍርሶ ወደ ጅጅጋ አምጥቶ እነዚህ ስደት ላይ ያሉ ወይ ደግሞ ውጭ ያሉትን አምጥቶ ጅጅጋ ላይ ማፍሰስ ነው። በአሁን ሰዓት ጅጅጋ ላይ አብዛኛው ሱማሌ ጅጅጋ ላይ ያለው የኢትዮጵያ ሱማሌ አይደለም። ጅጅጋ ላይ ያለው በሙሉ የሱማሌ ሱማሌ ነው። በደንብ አስቡት። በዚህ አመጽ ላይ ምንድን ነው ያደረጉት? የኢትዮጵያን ባንዲራ አውርደው የሱማሊያን ባንዲራን የሰቀሉት። የኢትዮጵያ ሱማሌ ያን አያደርግም እና ያ አንዱ ምልክት ነው። እና እነዚህ ሰዎች እሺ፣ እነዚህ ሰዎች
በቃ ቀጥል።
እሺ፣ እነዚህ ሰዎች 27 አመት ነው የሰሩት።
3 ደቂቃ ነው።
27 አመት ሲሰሩበት የኖሩት ነው። እዛ ላይ 27 አመት ሙሉ የሚወለዱ ህፃናቶች ሁሉም ኢትዮጵያዊነት ተነግሯቸው አያውቅም። የሚነገሩትም ይሄ መሬት የእናንተ ነው በሚል ያደጉ ናቸው። የሚያስቡትም እንደ አባቶቻቸው እንደ አያቶቻቸው ሲዘርፉ እንደነበረው። በጣም በሚገርም ሁኔታ ነው እንግዲህ አብዲ ኢሌ ነገ አብይ መጥቶ attack እንደሚያደርገው ስለሚያውቅ አብይ ስልጣን ላይ ከወጣ ጀምሮ ምንድን ነው ያደረገው? እነዚህ ሂጎ የሚባሉትን ማሰልጠን ማለት ነው። ምንድነው እሱ? ልክ እሱ ሲያዝ እነሱ ከተማውን ሲረብሹ መንግስት መጥቶ ከእሱ ጋር እንዲደራደር that's the way plan የተደረገው እንጂ ትክክለኛ የኢትዮጵያ ሶማሌዎች ግን ይውረድልን እያሉ ነው። ትክክለኛ የኢትዮጵያ ሶማሌዎች ይውረድልን እያሉ ነው። ምክንያቱም እሱ የቆመው ለነሱ ጎሳ ሳይሆን ከሶማሊያ ለመጡት ጋር አብሮ ነው የሚሰራው፣ ከህወሓት ጋር ማለት ነው። ህወሓትና ከነዛ ጋር። እና ይሄን ሁሉ የሚያደርገው ማን ነው? ህወሓት ነው። ይሄ የህወሓት ስራ እንጂ የሱማሌም ስራ አይደለም። ህወሓት እነዚህ ሰዎች ቀጥሯል። ዜግነት በመስጠት፣ በገንዘብ ፋይናንስ በማድረግ እነ አብዲ ኢሌን በጣም በ strong support አድርገው እዛ እንዲኖሩ ተፈቅዶላቸው የሚኖሩ ናቸው። በምንም አይነት ተአምር ኢትዮጵያን ኢትዮጵያን አይዘርፍም። እኔ ግጭት ይመጣል። እስቲ ንገሩኝ፣ የትኛው ጅጅጋ ውስጥ የሚኖር ብሔር ነው ሶማሌን የነካው? አንድ ቀንም ቀና ብለው ሰላማዊ ሰልፍ እንኳን ወጥተው አያውቁም እነዚህ ሰዎች። አንድ ቀን ተቃውሞ አያውቁም። ዝም ብለው አንገታቸውን ደፍተው ነው የሚሰሩት የሚኖሩት። አብዲ ኢሌ መያዙ ከነሱ ጋር የሚያገናኘው ነገር የለም። አብዲ ኢሌን ይውረድልን ከስልጣን ያሉት የሌላ ብሔር ተወላጆች ጅጅጋ ውስጥ የሚኖሩት አይደሉም። ይውረድልን ብለው ሰላማዊ ሰልፍ የወጡት የኢትዮጵያ ሶማሌዎች ናቸው። ለምንድን ነው ሄደው የኢትዮጵያን ሶማሌዎች የማይዘርፉት? ምክንያቱም የህወሓት target ሌላው ብሔር ነው። ስለዚህ ህወሓት የላካቸውን ነው እየፈጸሙ ያሉት እንጂ በምንም አይነት ተአምር የሶማሌ ብሔር የኢትዮጵያን ሌላውን ብሔር attack እያደረገ አይደለም። የህወሓት ተላላኪዎች ሄደው attack እያደረጉ ነው። ያ ነው መንገዱ እና እያደረጉም ያሉት ያንን ነው። ይሄ nothing to do። አንተ አንድ ቀን ያልተቃወመህን ሰው ሄደህ ቤቱን ሰብረህ እቃውን አትወስድም። አንድ ቀን ያልተቃወመህን አንገቱን ደፍቶ አንተን መስሎ የሚኖር ህዝብ፣ ይሄ ቀጥታ target ኡ አብይ ወደ ድርድር እንዲመጣ ሌላውን ኢትዮጵያዊ attack በማድረግ አብይ okay በቃ ብሎ ከአብዲ ኢሌ ጋር እንዲደራደር ነው። ይሄንን ደግሞ አሁንም ነገም ተነገ ወዲያም የህወሓት ስራ ስለሆነ እኔ ለአብይ የምመክረው ነገር አንድ ነው። አንድ ነገር አለ። አብይ ይሄንን መስማቱ አይቀርም በሰዎችም ቢሆን። አብይ ይኸውልህ፣ ህወሓት የሚመጻደቀው ባለው በ80,000 የታጠቀ ወታደር አይደለም። የሚመጻደቀው በ500,000 ሚኒሻዎች ባስታጠቃቸው ነው። አሁንም ደግሞ እያስታጠቀ ነው። አብይ ህወሓትን ማንበርከክ ከፈለክ ማድረግ ያለብህ አማራና ኦሮሞን በሰፊው ማስታጠቅ ነው። ህዝቡ መሳሪያ የመግዛት የመታጠቅ መብት background ኡ እየታየ ህግ አውጣ። ያኔ ህወሓት እግር ስር ይወድቃል፣ ይንበረከካል። ምክንያቱም እነሱ የሚመጻደቁት በያዙት በመሳሪያ ብዛት ነው። 20 ሚሊዮን በደንብ ከታጠቀ ክላሽ የሱ ሚሳኤል የሱ ቢኤም ምንም እንደማይሰራ ስለሚያውቅ መጥቶ እግር ስር ይወድቃል። ያንን ህግ ያወጣ ቀን። ይሄ ነው ትልቁ የኢትዮጵያ መዳኛ። በአሜሪካ ውስጥ እኔ አሁን ለምሳሌ ስለዚህ እንኳን ስለ ጅጅጋው እናስብ። ጅጅጋ ውስጥ ያለው ሌላው ብሔር መሳሪያ ቢኖረው ሂጎ ነበር መጥቶ እንዳው ቤቱን የሚደፍረው? አይደፍረውም። ምክንያቱም ሲመጣ ግንባሩን ስለሚለው አይደፍራትም ነበር፣ አይነካትም ነበር። ስለዚህ ህወሓት ዓላማው አገሯን ማበጣበጥ ነው። መሳሪያ መያዝ ማለት አገር መበጥበጥ አይደለም፣ መብትህን ማስከበር ነው። አሜሪካ everybody more than like ከ200 ሚሊዮን ህዝብ በላይ መሳሪያ አለው። ለምንድነው አሜሪካ የማይበጠበጠው? 200 ሚሊዮን ወጥቶ ሰው አይገልም። ምንድን ነው ያ ሰው መብቱን ያስከብራል። ለመንግስትም አደጋ ነው። መንግስት እንደ ልቡ ሊጨማለቅ አይችልም። ምክንያቱም ከሱ የበለጠ የታጠቀ ህዝብ አለ ማለት ነው። እና ብዙዎች ይቃወማሉ ይሄን አይነት ነገር። እኔ even አሜሪካ ላይም ሰዎች ሲቃወሙ ያለው ግን ከአምባገነኖች አንጻር ሲታይ ያ ነው መድኃኒቱ፣ ያ መድኃኒቱ ነው። አሁን በአማራ ላይ የምታደርገው ትጥቅ ማስፈታት ማቆም አለብን። ምክንያቱም የአማራ ህልውናው ነው ያ። Anyway ወደዚህ ልምጣና ህወሓት ያደረገው ነገር ምንድን ነው? እስቲ አስቡት። ማንኛውም ክልል 40,000 የሚሆን ልዩ ኃይል የለውም ከትግራይ ውጭ። ትግራይ ሁለተኛ ደረጃ ሶማሌ ነው። ለምን ህወሓት ለምንድን ነው ይሄንን 40,000 ሊያስታጥቅ የቻለው፣ ሊያሰለጥን የቻለው? ይሄንን በደንብ ማወቅ አለብን። ይሄንን ያደረገበት ምክንያት ነገ ሲመጡ፣ ነገ ኢትዮጵያኖች በሚመጡ ሰዓት ትልቅ አደጋ የሚፈጥሩት እነዚህ ከሶማሊያ መጥተው citizen ተሰጥቷቸው 40,000 ልጆቻቸውን አስታጥቆ ያስቀመጣቸው ሰዎች ናቸው። ይሄ ምንም የሶማሌ ጦርነት አይደለም። ይሄ ምንም የክልሉ ጦርነት አይደለም። ይሄ ህወሓት indirectly ልክ አሜሪካ እንደምታደርገው በእጅ አዙር አገርን ለማፍረስ የሚዋጉበት የአብይን ኃይል ለመሞከር የተደረገ ነው። እና በዚህ ላይ አንድም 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 የኢትዮጵያ ሶማሌ involve አላደረገም። እዚህ ላይ ያሉት ከሶማሊያ የመጡ አያቶቻቸው ከ27 ዓመት በፊት ከሶማሊያ የመጡ፣ ምክንያቱም እነዚህ ሰዎች ጅጅጋ ላይ የሰፈሩበት ምክንያቱም ጅጅጋ ላይ የኢትዮጵያ ሶማሌዎች ብዛት አልነበራቸው። 3,000 ናቸው፣ እየነገርኳችሁ ነው። አሁን ሂዱና ምን ያህል ሶማሌ እንደሚኖር ጅጅጋ ላይ አሁን አስቡት። ከ3,000 ከስንት ከ3,000 ስንት ላይ እንደደረሱ። በዛን ወቅት ከ30,000 እንግዲህ አነስተኛ ነበረች ከተማዋ። በጣም ህዝቡ ዘመናዊ ነው። ያው ከተለያየ ቦታ የመጣ ህዝብ ነው። ግን እንትኑን population ኑን ስታዩት 30,000 versus 3,000 አካባቢ ነው። እንግዲህ በአሁን ሰዓት ግን ያ 30,000 ራሱ አብዛኛው ተባሮ የወጣ ነው። የተወሰኑ ይኖራሉ። ግን አብዛኛው በሚሊዮን የሚቆጠር ከሌላ ቦታ የመጡ ሶማሌዎች ሰፍረውበታል። ሆነ ብሎ ህወሓት ያደረገው ነገር ነው። ህወሓት ያሰፈረው ነገር ነው። እውነቴን ነው የምነግራችሁ። እና ይሄ ህዝብ ማናቸውም አይደሉም፣ እየመሩትም እያሉት እየደጎሙትም ያሉት ህወሓት ነው። እኛ ሀውዜን ላይ የተፈጠረው የፖለቲካ ንግድ የኢትዮጵያ ህዝብ ላይ ሊመሰረት አይችልም። ምክንያቱም አሁን ምንድን ነው ይሄ ልዩ ኃይል እንዲመታው አብይን እንዲወጋው፣ ከዛ በኋላ ህወሓት አዳኝ ሆና ልትመጣ፣ ከዛ በኋላ ህወሓት እኮ ባይኖር አገር እንዲሆናል። እኛ ላይ ይሄ ቁማር አይጫወትም። አብዲሌ ማለት ህወሓት ነው። ህወሓት ማለት አብዲሌ ነው ለኛ። እነዛ 40 ሺዎች ያስታጠቃቸው ህወሓት ነው። መጥቶ ለኛ ብሎ እነዛንም እንዲመታ አንፈልግም። ምክንያቱም ይሄ የፖለቲካ ቁማር ነው። እኛ ላይ ይሄን ጨዋታ ልትጫወቱ አትችሉም። የኢትዮጵያ ህዝብ ጠላት ያፈራለት አንተው ነህ ያስታጠቅከው 40,000። ስለዚህ የኛ አዳኝ ሊሆን አይችልም ህወሓት። አሁንም ነገም ተነገ ወዲያም የምናገረው ይሄንን ነው። ይሄ የትግራይ ህዝብ ላይ የተሰራ ቁማር መጥተህ ኢትዮጵያ ላይ መጫወት አትችልም። ያስታጠቅከው አንተ ነህ፣ ያሰለጠንከው አንተ ነህ። እዚህ ጋር አምጥተህ አሁን ምታ፣ ከዛ እኔ ወርሬ እመታሃለሁ አይነት ነገር እኛ ጋር አይሰራም። Already እናውቀዋለን። ጠላታችን አንድና አንድ ህወሓት ነው። ህወሓት ነው የኢትዮጵያ ጠላት፣ ህወሓት ነው የኢትዮጵያ አፍራሽ። ለምንድን ነው 40,000 የአማራ ልዩ ኃይል ያላሰለጠነው? ለምንድን ነው 40,000 የሶማሌ የኦሮሞ ልዩ ኃይል ያላሰለጠነው? ለምንድን ነው 40,000 የደቡብ ልዩ ኃይል ያላሰለጠነው? ምክንያቱም እነዛ ኢትዮጵያዊነት ላይ ሊቀየሩ ስለሚችሉ የግድ ኢትዮጵያዊ ያልሆኑ ከሌላ ቦታ ቤተሰቦቻቸው የመጡ ያሉት ጅጅጋ ላይና ሶማሌ ክልል ውስጥ ነው። የሶማሌ ህዝብ በቁጥር ወደ 3 ሚሊዮን ቢሆን ነው በወቅቱ። አሁን 5 እና 7 ሚሊዮን የሆኑት ከሌላ ቦታ በመምጣት ነው። Citizen እየተቀበሉ ምን እያሉ በየቦታው ስልጣን ላይ ያሉት እነሱ ናቸው። ጥቂቶች ናቸው። ጥቂቶች ለሆዳቸው ያደሩ እንደ አብዲላ አይነት። አዎ ኢትዮጵያ ነው የተወለደው፣ እሱ ኢትዮጵያዊ ነው፣ እናውቃለን። እኔ የጠዋት የቀን ስማር እሱ የማታ ይማር ነበር፣ አውቀዋለሁ። ግን that እሱ እዛ ጋር ስለመጣ የኢትዮጵያ ሶማሌዎችን ይወክላል አይደለም። አንፈልግህም ውረድልን ብለውታል።
ምክንያቱም እውነቱ ያ ስላልሆነ ማለት ነው። ይሄ ሰውዬ የህወሓትን ስራ የሚያስኬድ ዛሬም ነገም እያንዳንዱ እኔ ልንገራችሁ፣ እኔ ደውያለሁ። አሁንም ቅድም ደውዬ ነበር። እዛ ላይ ፌዴራል ልብሳቸውን አውልቀው የፌዴራል የክልል ፖሊሶቹ ልብሳቸውን አውልቀው ህፃናቶች እያስከተሉ እየገቡ እኔ personally የማውቃቸውን ቤቶች ከላፕታፕ ጀምረ ቴሌቪዥን ምን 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 ይዘው ሲወጡ ቁጭ ብለው ነው ያዩዋቸው። ያውላችሁ እያሳዩዋቸው እንዳው ይዘው ነው የሄዱት፣ ወስደዋል። ይሄን ማን ነው የሚከፍለው? የሌላ ብሔር ያሉ ታክሲ በሙሉ ተነጥቋል። በሙሉ የተወሰኑ ጎማ እየፈቱ ዝም ብለው በቸርኪ ስላስቀመጧቸው እነዛ መውሰድ አልቻሉም። ግን horse፣ ባጃጅ፣ ታክሲ የሌላው ብሔር በሙሉ ተወስዷል። ማን ነው የሚከፍለው? ይሄንን ንገሩኝ። የፈለገ ይደራደር አብዲሌ፣ ይሄን ንብረት ማን ነው የሚከፍለው ነው? ይሄ የህወሓት አጀንዳ፣ ህወሓት አጥፊያችን እሱ የሚሰራው ነገር ነው። እኛ በዚህ ወደ ኋላ የማንልበት ነገር ነው። እያንዳንዱ የጅጅጋ ህዝብ በአሁን ሰዓት ችግር ውስጥ ነው ያለው። ችግር ውስጥ ነው ያለው። የሚበላው እንኳን በሌለበት ሰዓት ነው በር ዘግቶ የተቀመጠው። ይመጣሉ፣ ሲከቧቸው በር ከፍተው የምትፈልጉትን ውሰዱ እያሉ እየሰጧቸው ነው ያለው። አቅም የላቸው። ከዛ በኋላ ዘርፎ ከጨረሰ በኋላ ምንም አለመኖሩን ሲያውቅ ዞር ብሎ ሄዶ የፌዴራል ልብስ ለብሶ ጠባቂ ነኝ እያለ በር ላይ ይቆማል። That's they doing now። እና ይህ ሁሉ ነገር የሚያደርገው ህወሓት ነው። የነ ደብረ ጽዮን ትዕዛዝ ነው። ኢትዮጵያን ያፈረሳት ህወሓት ነው። ኢትዮጵያንም ኢትዮጵያዊነትን ያጠፋው ህወሓት ነው። በዚህ ደግሞ አዳኝ መስሎ ለመምጣት የሚያደርገው ጥረት ነው። የእነሱን ድጋፍ አንፈልግም። ዶክተር አብይ በዚህ ነገር ነገ ዛሬ የሚባል ነገር የለም።
Okay።
ወይ
እንትን 2 ደቂቃ ውስጥ ማጠቃለያ አድርጉና ዶክተር አብይን በህገ መንግስቱ የሆነ ጥያቄ እንጠይቃለን። ይሄ ልዩ ኃይል ፖሊስን ህገ መንግስትን አንስተንበት ህገ መንግስቱ ስለማይፈቅድ ህገ መንግስቱን እየጠቀስንለት የሆነ ጥያቄ እንጠይቀዋለን። ራሱ ህወሓት የተሳሳተው ስህተት ስለሆነ እዚህ ጋር ልዩ ኃይል በህገ መንግስቱ ስለማይሆን እዚህ ጋር የምንጠይቀው ጥያቄ አለና ማጠቃለያ አድርጎና 3 ደቂቃ እዛ ላይ እንገባበታለን። አራተኛ አጀንዳ ላይ ሰዓትም ስለሌለ ስልኩን ዝጋው፣ ስልኩን ዝጋውና አጠቃለው 3 ደቂቃ፣ 3 ደቂቃ ውስጥ አጠቃለውና ወደ አራተኛ አጀንዳ እንገባለን።
ዘግቼዋለሁ። Okay።
ህገ መንግስቱ የማይፈቅድ ነገር እየተደረገ ስለሆነ ነው።
Okay፣ እኔ አሁንም የምለው አንድና አንድ ከህወሓት ውጪ ኢትዮጵያን የሚያፈርስ ስለሌለ እባካችሁ እባካችሁ እያንዳንዳችሁ መሳሪያ ያላችሁ መሳሪያችሁን እንዳትሰጡ። ነገ በሌላ መልኩ ሊመጣ ነው ህወሓት። በዚህ በሚያደርጋቸው ነገሮች፣ በዚህ በሚሰራቸው ድራማዎች አዳኝ መስሎ ለመምጣት የሚያደርገው ነገር መቼም ሊሆን አይችልም። ስለዚህ እኛ ያለንን ትጥቃችንን እንሙትበት እንጂ ትላንትና እዛ ላይ የተመሰረተው ነገ ደግሞ በኦሮሚያ ክልል ሊከሰት ይችላል። ምክንያቱም ብዙ እዛ ውስጥም አላቸው። ተነጎዲያ አማራ ክልልም ሊከሰት ይችላል። እዛ ውስጥ ሰዎች አላቸው። ስለዚህ ይሄ ፕሮቫ ነው፣ እየሞከሩ ነው ያሉት። ስለዚህ አብይ action መውሰድ አለብህ። ይሄን ትጥቅ ማስፈታት አለብህ። ይሄንን ልዩ ኃይል የሚባለውን ነገር በሙሉ ትጥቅ ተፈቶ ጅጅጋ ላይ ላለ ህዝብ ፍትህ ያስፈልገዋል። እያንዳንዳቸው ንብረታቸው እየተቆጠረ ከክልል 5 ሀብት ላይ ተቀንሶ ለእያንዳንዳቸው የተወሰደባቸውን ነገር መገዛት አለበት። ይሄ የኢትዮጵያ ህዝብ ጥያቄ ነው እና ይሄንን እንድትመልሱልን እንፈልጋለን። እስቲ ቀጥል አንተ።
Okay፣ አራተኛ ርዕስ ላይ እንግባ ወገኖቼ። አራተኛ ርዕስ ላይ እዚህ ጋር ህገ መንግስቱን የጣሰ ነገር አለ። ልዩ ኃይል ላይ እዚህ ጋር የምትማሩት ትምህርት አለ። ወደ ድሮ ታሪክ እንመለሳለን። እዚህ ጋር ህግ የጣሰ ነገር ስላለ ህገ መንግስቱን የጣሰ ነው። ወራሱ ህገ መንግስት ይላል። ህገ መንግስቱ ይከበር ዋታ ምናምን ህገ መንግስቱ ይከበር የሚለው ይሄ ደብረ ጽዮን እስቲ ህገ መንግስት የጣሰውን ነገር 27 ዓመት ሙሉ ህገ መንግስት ጥሰው ልዩ ኃይል እንዴት እንደመሰረቱ እዚህ ጋር ቁጭ እናደርግላቸው። እዚህ ጋር የምናነሳው ነገር አለ። አራተኛ አጀንዳ የሶማሌ ልዩ ኃይል ፖሊስ በአጋዚ የደም እርሾ የሰለጠነው የቀድሞ ፈጥኖ ደራሽ ፖሊስ ጋር ሲነጻጸር ይላል ርዕሱ። ልዩ ኃይል እዚህ ጋር የማይሰራ እዚህ ጋር አንድ ነገር ላይ ወደ ኋላ ልመለስ፣ ወደ ታሪክ እንመለስ። የጥንቱ ፈጥኖ ደራሽ ማለት ማን ነው? የጥንቱ ፈጥኖ ደራሽ ፖሊስ ማለት እንግዲህ አንደኛ ሙሉ የፖሊስ ስልጠና ይወስዳል። ልብ በሉልኝ። ሁለተኛ ሙሉ የጦር ሰራዊት ስልጠና ይወስዳል። Okay፣ ከነዚህ ውስጥ አስፈላጊ ሲሆን ይላል በሰላም ጊዜ ህብረተሰቡን በሰላም ይጠብቃል ይላል። በፖሊስ ስልጠናው ማለት ነው። የጦር ሰራዊት ስልጠና ስለወሰደ ደግሞ በጦርነት ጊዜ ደግሞ ይላል ጠላት ይመክታል፣ ይዋጋል፣ አካባቢን ህብረተሰብ አስተባብሮ ጠላት እንዲከላከል ያደርጋል እስከ ድንበር ድረስ ማለት ነው። ልብ በሉልኝ። አሁን እስቲ ወደዚህኛው እንግዲህ ወደዚህኛው ወደ ቀንበላው አሁን ህገ መንግስቱ የጣሰ ነገር እዚህ ወደ ህገ መንግስቱ የጣሰ ነገር ቁጭ ላድርግላችሁ። የአሁኑ ልዩ ኃይል ይላል። የአሁኑ ልዩ ኃይል ደግሞ ይላል ኮልፌ ማሰልጠኛ ይሰለጥናል። ኮልፌ ማሰልጠኛ ሲሰለጥን ትንሽ ሰው ነው። በዛ ሲል ደግሞ ይላል ወደ ቦርሶ ወስዶ ያሰለጥናል። እንግዲህ የስም ፖሊስ ይባላል ማለት ነው። የስም ፖሊስ፣ የስም ልዩ ኃይል ፖሊስ ይባላል። በጣም የተግባር ግን ማለት የተግባር የግድያ ልዩ ኃይል ፖሊስ ስልጠና ብቻ ነው የሚሰጣቸው የተግባር ማለት። Okay፣ በጣም አሪፍ። ይህ ቡድን ይላል በወንጀል መከላከል ስር ብዙ ወንጀል ሲፈጽም የነበረ ነው። ለምሳሌ ጋምቤላ ላይ፣ አዋሳ ሎቄ ላይ፣ ከተሞች ላይ ብዙ ነገር አድርገዋል። ይሄ ነገር አድርገው በ1998 ጀምሮ ማለት ነው። 1997፣ 1998 ጀምሮ እንግዲህ ይህ ቡድን ማለት ህዝብ እንዲጨፈጭፍ መለስ ዜናዊ ትዕዛዝ በምዕራቢያኖች ጥላ ስር ታቅዶ የተሰራ ሴራ ነው። ይሄ በልዩ ኃይል ማለት ነው። የዚህ ልዩ ኃይል በድሮ አጠራር ማለት ፈጥኖ ደራሽ ተብሎ የሚጠራ ወደ መጨረሻ ላይ ታዩታላችሁ ምስጢሩ ማለት ነው። ወደ መጨረሻ ላይ እንዴት አድርጎ ህገ መንግስቱ እንደጣሰ፣ ህገ መንግስቱ እንደማይፈቅድ እዚህ ጋር ታያላችሁ። እንግዲህ እዚህ ጋር እስከ 1998 ድረስ መብት አለው ልዩ ኃይል ማሰልጠን። ለምን? በወንጀል መከላከል ስር፣ በፌዴራል ወንጀል መከላከል ስር ስላለ ማለት ነው። ወደ ክልሎቹ እንዴት ሲገባ ክልሎች አይችሉም። ክልሎች የራሳቸውን ልዩ ኃይል መፍጠር አይችሉም። ህጉ ህገ መንግስቱ የተጣሰው እዚህ ጋር ነው። እንግዲህ ልብ በሉ፣ በተሰኔ ህገ መንግስት በዛ ጥራዙ ማለት በዛ ጥራዙ ህገ መንግስት መሰረት ዘጠኝ ክልሎችና የአዲስ አበባና የድሬዳዋ ከተማ አስተዳደር በራሳቸው አመታዊ ባጀት ከአካባቢው በራሳቸው የአመታዊ ባጀት ከአካባቢው የራሱን ፖሊስ ማሰልጠን ይችላሉ ይላል። ፖሊስ ማሰልጠን ይችላሉ ይላል። በተለይ የህዝብ ብዛት፣ የከተማ ብዛት በመለካት ባጀታቸውን ጨምሮ ፖሊስ በማሰልጠን ይችላሉ ይላል። እስከ 10,000 ድረስ ማለት ነው። አቅማቸው እስከ 10,000 ድረስ ነው ማሰልጠን የሚችሉት። Okay፣ ወረድ እንበል። የዛሬ አመት ይላል፣ የዛሬ፣ ይቅርታ፣ የዛሬ 10 ዓመት ፖሊስ ኮሌጅ ሰንዳፋ ዊሽ፣ oh my God, please, I'm live። የዛሬ 10 ዓመት ፖሊስ ኮሌጅ ሰንዳፋ ብቻ ነበር። Okay፣ ነገር ግን ከ10 ዓመት በኋላ በአራቱም ክልሎች የፖሊስ ኮሌጅ ተከፈተ ይላል። አማራ ክልል፣ ኦሮሚያ ክልል፣ ትግራይ ክልል፣ oh my God፣ ትግራይ ክልል፣ ደቡብ ክልል። ከዛም ይላል የፖሊስ ሰራዊት አሰልጥኖ ማሰማራት ጀመሩ ይላል። Okay፣ አሪፍ። አሁን ስለ ፖሊስ ነው እያወራ። በቅርቡ ደግሞ ይላል ሌሎች ክልሎች የራሳቸው ፖሊስ። Okay, I'm live, I'm live, yeah, I'm live, yeah, I'm live. Can you hear me? Okay, I cannot talk. Okay፣ ስለዚህ ማለት ነው ደቡብ ክልል ሁሉ ነገር እንትን ይላሉ ይላል። Okay፣ በቅርብ ደግሞ ይላል በሌሎች ክልሎች የራሳቸው ፖሊስ ሰራዊት አሰልጥኖ ማሰማራት ጀምሮ ይላል። Oh my God, just
ቶሌ፣ freeze አድርጓል የአንተ ቪዲዮ፣ ለዛ ነው የሚደውሉልህ።
Okay፣ የኔ ቪዲዮ፣ hello?
Freeze አድርጓል፣ አትታይም።
Hello? አዎ፣ okay፣ አይሰማችሁም? የኔ ነገር freeze አደረገ እንዴ?
ይሰማል፣ ቪዲዮ አይታይም፣ freeze አድርጓል።
Okay፣ አይታይም። Okay፣ እንግዲህ ሞኬ ያንተስ ያንተ ይታያል?
አዎ፣ የኔ ይታያል። ያንተም ድምጽ ይሰማል፣ ግን picture ህ አንዱ ላይ ነው freeze ያደረገው።
Okay፣ ኔትወርኩ ነው እንግዲህ። አሁን ኔትወርክ ደግሞ ራሱ ነገ ነው የሚለቁልኝ። እንግዲህ ዋይፋይ ነገ ነው የሚገባና የሚለቀቅልኝ።
በቃ ስለሚሰማ ተናገር ዝም ብለህ፣ ድምጽ ይሰማል፣ ችግር የለውም።
Okay፣ ያንተ picture ይታያል?
አዎ፣ የኔ ይታያል፣ ለኔ ይታየኛል።
ያንተ ፎቶ ይታያል? የሞኬ ይታያል ወይ? የሞኬ ይታያል? ቶሌ አትታይም።
ቆይ እኔ በሌላ ስልክ ሞክረዋለሁ። ቆይኝ አንዴ።
ቪዲዮ አይታይም። በቃ እሺ፣ የማይታይ ከሆነ ይሄ ፕሮግራም ነገ ቢገባላችሁ ይሻላል። ወደ ነገ እናስተላልፈዋለን።
ተናገር ተናገር።
It's not about that። አንዳንዴ ምንድን ነው መሰለህ፣
እና
okay, just ከ10 ደቂቃ በኋላ ጨርስ።
እኔ አሁንም የምለው አንድና በቃ ስለሚሰማ ተናገር።
Okay፣ 10 ደቂቃ።
አዎ ይታያል፣ ይሰማል፣ ግን ያንተ አይታይም። ስለዚህ ጨርሰሃል።
Okay። ስለዚህ ምን እናደርጋለን መሰላችሁ ወገኖቼ፣ ስለማይታይ ምን እናደርጋለን መሰላችሁ? ቪዲዮም ነገ ማለት ነው፣ ነገ ኔትወርክ ሲኖር ሌላ ሰው ቪዲዮ ቢገባም ይታያል። እና አሁን ምን እናደርጋለን መሰላችሁ? ሞኬ ማጠቃለያ ያድርግበትና ሞኬ በፖሊሱን ተውና የኢትዮጵያ ሕዝብ ማለት ነው፣ ሞኬ እኔ ስለማልታይ ምን ታደርጋለህ መሰለህ? የኢትዮጵያ ሕዝብ ከዚህ በኋላ የመገንጠል ነገር ይኸውልህ፣ ርዕሱን ልንገርክ፣ በዚህ ላይ ሂድበት፣ በዚህ ርዕስ ላይ ልሂድበትና አንተ በዚህ ርዕስ ላይ ትሄዳለህ። ሞኬ ልብ ብለህ ስማ፣ ርዕሱን ስማ ሞኬ፣ እና በዚህ ርዕስ ላይ በደንብ አድርገህ ቁጭ አድርግላቸው። አራተኛው ርዕስ ወደ ነገ እናስተላልፈዋለን። የልዩ ኃይል ፖሊስ ይሄ ምስጢራዊ ዶክተር አብይ እያየ የሚራሱ የተሳሳተ የኢትዮጵያ ሕዝብን ተምሮበት ዶክተር አብይ ሁሉም ሰው አውቆበት ሌላ ሰው ማንትን መቀጠል ስላለብን ማለት ነው። ስለዚህ አምስተኛው ርዕስ ወደ አራተኛው ርዕስ ወደ ነገ አስተላልፈናል ማለት ነው። ስለዚህ የመጨረሻው ርዕስ ለሞኬ ስጥና ሞኬ ይቀጥላል ማለት ነው። ሞኬ፣ የኢትዮጵያ ሕዝብ ከምንም ጊዜ በላይ ኢትዮጵያ ሀገራችን የመገንጠል ጥያቄ ይዘው ሀገር ለመቆራረስ የተነሱትን ከግምት ውስጥ በማስገባት የበለጠ አንድነቱን በማጠናከር ከዶክተር አብይ ጎን በመቆም ያለበት ሰዓት መሆኑ፣ እዚህ ጋር ኦሮሞ ነ፣ አማራ ነ፣ ጉራጌ ነ፣ ጋምቤላ ነ፣ ኮንሶ ነ፣ ሁላችንም አንድ ሀገር ነው ያለን። ስለዚህ ሀገራችን እንዳይበጣጠስ በዚህ ላይ ሰፊ ነገር ሂድበትና የኢትዮጵያ ሕዝብ እዚህ ጋር እናቶች፣ አባቶች ጸሎታችሁን፣ ሌላው ጸሎቱን ማድረግ አለበት። በጸሎት ማንኛውም ሰው ጸሎት ማድረግ በጸሎት፣ አቅም ያለው በአቅሙ ከዶክተር አብይ ጋር በመቆም፣ እዚህ ጋር የተማረ ኃይል ማንኛውም ሰው የኢትዮጵያ ሀገራችን እንዳትቆራረስ የምንፈልግ ከሆነ ማንኛውም ሰው ማለት ነው ከዶክተር አብይ ጋር በመቆም፣ እውቀት ያለው በእውቀቱ፣ እናቶች አባቶች በጸሎታቸው፣ የሃይማኖት አባቶች ሁሉም በጸሎታቸው ከዶክተር አብይ ጋር በሁላችንም አንድ ላይ ቆመን ይሄ አስቸጋሪ ጊዜያችንን የምናልፈው ግማሾቻችን በጸሎት ነው። የአባቶች፣ የሃይማኖት አባቶች ሙስሊሙም ክርስቲያኑም ጴንጤውም ሁሉም አቅም ያላችሁ ከዶክተር አብይ ጋር፣ አቅም ያላችሁ ችሎታ ያላችሁ ከዶክተር አብይ ጋር፣ ገንዘብ ያላችሁ በገንዘባችሁ ከዶክተር አብይ ጋር፣ ሁላችንም አንድ ላይ ተባብረን አገራችን እንዳትበጣጠስ እንዳትቆራረስ የማድረግ የምንችለው አንድነታችን ከምንም ጊዜ በላይ አሁን ስንጠብቅ ነው። ሰዓቱ አሁን ነው። ይሄን ነው ብለው ዶክተር እንትን ሞኬ አንተ በዚህ ላይ ሂድበት። Already ርዕሱን እንደሰጥቻለሁ።
አዎ already ድምጽ ስለሚሰማ ሁሉም ሰምቶታል። ባጭሩ ያው እንግዲህ አዎ መነገር የተፈለገው ምንድን ነው?
ሰፊ አድርገህ ሂድበት።
በዚህ ሰዓት ላይ አብይን ምንከዳው ከሆነ አብይ አቅም ያንሰዋል። ለዚህ ደግሞ አቅም የሚያንሰው ከሆነ ህወሓት አሸንፋ ትመጣለች።
ትክክል።
ስለዚህ የኛ የግል ፍላጎታችንን hold አድርገን፣ የምንፈልገውን hold አድርገን አንዱ ክንፍ የህወሓት አንዱ ክንፍ ሶማሌ ክልል ነው። ስለዚህ ያንን ክንፍ እንዲመታ እባካችሁ እኔ የምለው ወዶ ዘማችም አብይም እዚህ ላይ መስራት አለበት። እኛ ዝም ብለን ብቻችንን ስላወራን አይደለም። አብይ በዚህ ላይ መስራት አለበት። አብይ ለምንድን ነው ህዝቡን መጥራት አለበት። መተኮስ የሚችል በጣም ብዙ ህዝብ አለ ኢትዮጵያ ውስጥ፣ በጣም በጣም ብዙ አለ። መሳሪያ እጁ ላይ ስለሌለ ብቻ ነው። ስለዚህ እንደ ያኔ መንግስቱ ኃይለማርያም እንዳደረገው ሚሊሻ ብሎ እንዳመጣውና አምጥቶ ሶማሊያን እንደተዋጋው ያ ታሪክ መድገም አለብን፣ ግዴታ ነው። ምክንያቱም ህወሓት ከ500,000 በላይ ሚሊሻ አሰልጥኖ ተቀምጧል። ስለዚህ የኛ ብቻ መናገር ሳይሆን ህዝቡ ከጎን መቆም ብቻ ሳይሆን ህዝቡ ባዶ እጁን ከጎን ቢቆም ዋጋ የለውም።
ኦኬ።
ስለዚህ ቶሌ አሁን ሊያስተላልፍ የፈለገው ያላችሁ አቅም ያለው በአቅም፣ ገንዘብ ያለው በገንዘብ፣ ችሎታ ያለው በችሎታው ከአብይ ጎን መቆም አለበት ነው። ግን ያ ማለት አብይ ፍላጎቱን ማሳየት አለበት። ፍርሃት ማቆም አለበት። መለስለስ ማቆም አለበት። ቆፍጠን ማለት አለበት። መሪ መሆን መቻል አለበት። እሱ የፍርድ ቤት ዳኛ አይደለም። አብይ ጠቅላይ ሚኒስቴር ነው። ጠቅላይ ሚኒስቴር የአንድን ሀገር ሉዓላዊነት አስከባሪ እንጂ ፈራጅ አይደለም፣ ዳኛ አይደለም፣ ሽማግሌ አይደለም፣ አስታራቂ አይደለም። አዎ የምታስታርቅበት መንገድ አለው። When it come to loyalty ወደ አገራዊነት ሲመጣ ቆፍጠን ማለት አለበት። ይሄን ሀገር አንድ አገር ሆና ተረክቧል። እቺ ሀገር ደግሞ ልትሰባበር አይገባም። ስለዚህ እሱ ደግሞ ግዴታ አለበት። ማንም ሰው አሜሪካንም ትሁን ማንም አገር አደጋ ላይ ስትወድቅ ክተት ያውጃል። ስለዚህ አሁን እያየ ነው ያለነው፣ በዛ በኩል ህወሓት እየፎከረ ነው፣ በዚህ በኩል ደግሞ የእሱ ጀሌዎች already ውጊያ ጀምረዋል። ስለዚህ ይሄ ወቅቱ ነው። ሚሊሻዎችን መጥራትና ማስታጠቅ ግዴታ ነው። ይሄንን ካላደረግ ህዝቡ ሊረዳ አይችልም። ህዝቡ አብሮክ ሰላማዊ ሰልፍ ባንዲራ ይዞ ቢወጣ ምንም meaning የለውም። ስለዚህ ክተት ማወጅ አለብህ። ያኔ ነው ህወሓት ወድቃ እግር ስር የምትለምንህ። ስለዚህ አንተ ባለ power በአስቸኳይ ይሄን ነገር መጥራት አለብህ። የኢትዮጵያ ህዝብ ከጎን ነው። የማንም የሱማሌ ስደተኛ መጥቶ እኛ ላይ ሊያናፋ አይገባም። የህወሓት ተከፋዮች እኛ ላይ ሊያናፉ አይገባም። ለዚህ ደግሞ እኛ ከጎን እንድንቆም፣ የኢትዮጵያ ህዝብ ከጎን እንዲቆም ክተት ማወጅ አለብን። ምንም ሌላ አማራጭ የለም። ስለዚህ አሁን ሰራዊቱ ብቻውን አይደለም። ለምን ያ ሰራዊት ከዛ ሰራዊት እኩል የታጠቀ ህወሓት አለ። ሌላ ደግሞ 500,000 ተጨማሪ ሚሊሻ አለ። ይሄን አትዘንጋ። ባለክ ወታደሮች ተዋግተህ ላታሸንፍ ትችላለህ። ስለዚህ ክተት ማወጅ ግዴታ ነው። 100 ሚሊዮን ህዝብ ከኋላ ነው። ያን 100 ሚሊዮን ህዝብ ደግሞ የምትጠቀምበት ስታስታጥቀው ብቻ ነው። ስለዚህ ሚሊሻ ብለህ ቢያንስ 500,000 ሚሊሻ በትንሹ መቅጠር መቻል አለብህ። የዓለም ህዝብ ይረዳሃል፣ መሳሪያ አቅምም ባይኖር እኛም እንልካለን ካስፈለገ ገንዘብ። ስለዚህ እባክህ እባክህ ትሰማ እንደሆን የኢትዮጵያ ህዝብ ከጎንህ እንዲቆም አንተም የራስህን ክተት ማወጅ ግዴታ ነው። ልመና ይብቃ። ልመና ሲበዛ ሽንፈት ነው። ምትለምነው ምታስታርቀው only መታረቅ የሚፈልግን ሰው ነው። መለመን የሚፈልግን ሰው ነው። ህወሓት መለመን አይፈልግም። ህወሓት መታረቅ አይፈልግም። ስልጣኑን ማስቀጠል ነው የሚፈልገው። በተለያየ በ social media ም በሁሉም ቦታ ፉከራቸውን እንሰማለን። የሚሉት ምንድን ነው? ብሔር ብሔረሰቦች ተከፋፍለው የማይኖሩ ከሆነ እናጠፋቸዋለን እያሉ በአደባባይ መሪያቸው ተናግሯል። ይሄ ማለት ደግሞ ለአንተ አደጋ እስከሆነ ድረስ አንተ ደግሞ እጅህ ላይ ነው ያለው ወርቁ፣ ወርቁን ተጠቀምበት። ወያኔን አይደለም ማንንም ጠራርጎ የሚያጠፋ ወርቅ እጅ ላይ አለ። ያንን ተጠቀምበት። የምትጠቀምበት ክተት በማወጅ ነው። ክተት አውጅ፣ ወደ ማሰልጠኛ አስገባ። ያኔ ህወሓት መታ እግር ላይ ትወድቃለች። ለምን? ጠራርጓት እንደሚያጠፋት ታውቃለች። እና ቶሎሳም አሁን በ idea ው ኮዶችም ሁሉም የጻፉልህ ይሄ ነው። ስለዚህ በወርቁ ተጠቀመው እባክህ።
አዎ።
እና የኢትዮጵያ ህዝብ ደግሞ ይሄ ጥሪ ከመጣ ከአብይ ጎን ባለን መተኮስ የምንችል በውትድርና፣ መተኮስ የማንችል በፋይናንስ፣ ሽማግሌ አሮጊት cook በማድረግ መሳሪያ፣ ምግብ የሚያስፈልገውን ያኔ ለሶማሌ ዘመቻ፣ ለቀይ ኮከብ ዘመቻ ኢትዮጵያ ህዝብ እንዳደረገው ሁሉ ያ መደገም አለበት።
ምንድን ነው መሰለህ እዚህ ጋር እንደው
በሶ መፍጨት ሴት እናቶቻችን አሻሮ ምኑን የሚያስፈልገውን በሶውን፣ ዳቦውን፣ ኮሾሮውን ሁሉ ነገር እየተሰራ ለሰራዊቱ መቅረብ አለበት። ህዝቡ አንድ ሆኖ አንድ ጊዜ ኢትዮጵያን አንድ ማድረግ ግድ ይለናል። እና እባክህ ያለ መሪ የሚሆን ነገር የለም። እኛ ከዚህ ሆነን ልናደርገው አንችልም። አንተ ወንበር ላይ ነህ፣ አንተ ማድረግ ትችላለህ። እችን ነው የምለው። ቀጥል። እሺ፣ I think መናገር ፈልጋለሁ።
Okay፣ መናገር ፈልጌያለሁ። በቃ ሰዓትም እየሄደ ነበር። 1 ሰዓት ተኩል በላይ በእንትን መሄድ ስላለብን ነው። ሰዓቱም እንትን እየሄደ ነው። ስለዚህ መጨረሻ ማስጠንቀቂያ ማጠቃለያ ሁለት ሁለት ደቂቃ እናደርግና በዚሁ እናጠቃልላለን ማለት ነው። እኔ በአጠቃላይ ማለት ነው የኢትዮጵያ ሕዝብ ሆይ፣ አገራችን እንደ ሀገራችን መቆየት ካለብን ማለት ነው እንደ ሀገራችን መቆየት አለብን። አዎ፣ አገር አለን ብለን በጣም ብዙ ደንግጠናል። አገር አለን ብለን በአሁኑ ሰዓት መናገር የምንችልበት ስለዚህ ማለት ነው ያላችሁ በጸሎት፣ አቅም ያላችሁ በገንዘብ፣ በሁሉ ነገር ከዚህ ሰውዬ ጎን አይዞ በርታ በማለት ይህን ሰውዬ በአሁኑ ሰዓት ጣት የምናነሳበት ሰዓት ሳይሆን ሁላችንም ከጎናችን የምንቆምበት ነው። ጣት ካነሳንበት ምን መሆናችን ነው? ጠላትን እየደገፍን ነው። አገር እንዲገነጠል እየደገፍን ነው። ስለዚህ ጥንቃቄ እዚህ ጋር ማድረግ አለብን። ጣት የምናነሳ እንኳን ያለብን ማለት ይሄ ነገር ካለቀ፣ የሶማሌ ጉዳይ ካለቀና አገሪቷ አለመገንጠሏን እርግጠኛ ስንሆን ከዛ በኋላ ጣት አንሳበት። የመናገር መብትን የመቃወም መብት እንዳለ ሊጠበቅ ይገባል። አሁን ግን አይደለም። አሁን ይሄ ሰዓት አይደለም። አሁን እነዚህ ሰዎች አገር ለመበተን ያለበት ሰዓት ላይ ይሄን ነገር ብታነሳ እየደገፍከው ነው ማለት። ማን ነው የምደግፈው? ወያኔን እና አገር እንዲገነጠል እየደገፍክ ነው ማለት። ስለዚህ አሁን ጣቱ አይደለም። ስለዚህ ይሄን ሳምንት ማንኛውም ሰው ከቻላችሁ ጣታችሁን ይኸውልህ ባትደግፉ እንኳን ዝም ብላችሁ ብታዩ፣ እኔ የምጠይቃችሁ ይሄንን ነው። ባትደግፉ እንኳን ዝም ብሎ ማየትም እንደ መደገፍ ይቆጠራልና አንደኛ ይሄ ነው። ሁለተኛ ባትደግፍም ይኸውልህ ባትደግፍም እዚህ ጋር ዝም ማለት ምን ይቆጠራል መሰለህ? አገር እንዳትገነጠል ትፈልጋለህ ማለት ዝም ብለህ ከጠቀም ከሳምንት በኋላ ግን አብጠርጥረው ዶክተር አብይን የመቃወም መብት አለ፣ የማብጠርጠር የፈለግከውን የማድረግ መብት አለ። እቺ ሰዓት ግን ከአያምርብንም ኢትዮጵያውያን፣ እኛ ኢትዮጵያዊነታችንን የሚያምርብን አረንጓዴ ቢጫችንን ይዘን ለአገር ቃል ኪዳን የገባ ነው። አገር እንዳትገነጥልበት ሁላችንም እናቶች፣ አባቶች ጸሎት ይዘን ምን ብለን ይሄን ሳምንት ክፉ ሳምንታችን ማለፍ ነው ያለብን። የምትደግፍ ይኸውልህ ደግፎ፣ የማትደግፍ ደግሞ ዝም ብሎ መቀመጥን መደገፍ ነው። አትቃወሙ። በዚህ ሳምንት ግድ የለህም። የሆነ ነገር እኔ የማውቀው ነገር ስላለ ነው። እባካችሁ ይሄን ነው። ትዕግስተኛ ሁኑ፣ ቻይ ሁኑ። መጥፎ ነገር ሊመጣ ይችላል። የምትቃወሙበት ዶክተር አብይ ሊመጣ ይችላል። ያንን በችሎታ እንትን ማለት አገር እንዳትገነጣጠል ስለምንፈልግ ብቻ ይሄን ትዕግስት ኑረን ሁላችንም ከዚህ ጋር እንደግፍላለሁ። 2 ደቂቃ እኔ ጨርሻለሁ። Okay፣ 2 ደቂቃ ማጠቃለያ ቁጭ አድርግላችሁ።
እሺ፣ አንድ ነገር ማድረግ የምፈልገው እዚህ comment ላይ እያየው ጦርነት ኋላ ቀርነት ነው። የኔ ጌቶች whatever እዚህ ላይ ያላችሁ ጦርነት ያለ ጦርነት ያለ ደም የሚጸድቅ ነገር የለም። ወደዳችሁም ጠላችሁም አሜሪካ በአሁኑ ሰዓት ይዋጋል። ከአሜሪካ በላይ ኢትዮጵያ ሰልጥና ነው የኋላ ቀርነት ነው የምትሉት? It's not gonna happen። አንድን ሰው በፍቅር ሞክረው እምቢ ካለ የግድ መዋጋት አለብን። ከኛ በላይ ያሉ አሜሪካኖች፣ ራሽያዎች ጦርነት ያደርጋል። ኢትዮጵያ ምንድን ነች የተለየችው? ንገሩኝ። የማይሆን ነገር የማይሆን comment አትስጡ። ኋላ ቀርነት አጉል ሰልጣኝ አትሁኑ። ሁሉ ነገር ልክ አለው።
አረ ሞኬ ለ comment መስጠት አለ ሞኬ እባክህ ለ comment አይሰጥም።
No, ይሁን ይገባኝ ገባኝ።
Just forget them.
It's okay, it's okay ቶሌ።
Forget them.
I know, okay። እና ግድ ነው ጦርነት በፍቅር እምቢ ያለን በጦርነት ብቻ ነው የምታሳምነው። አብይ 3 ወር ሙሉ ፍቅር ለምኗል። አሁን ግን ይብቃ እያልን ነው። ጦርነት ማወጅም አለማወጅም ጦርነት already የተጀመረ ነው። እኛ እናግዝ ነው። አብይ ደግሞ ኃይልን ተጠቀም ነው። ኃይል አለ፣ የህዝብ ኃይል አለ። ያን የህዝብ ኃይል ተጠቀመው እያልነው ነው። ያንን ነው ለዛሬ በቃ እኔ እዚህ ድረስ ላጠቃል። ቶሌ መውጣት ፈልጓል። ነገ እንግዲህ እንነጋገርበታለን ጊዜ ካለ። አንቀጽ 39ን እባክህ እባክህ እኔ እንጃ እንዴት አድርጎ
ነገ እንገባበታለን። Okay፣ ነገ ከልዩ ኃይል ፖሊስ ጋር አንቀጽ 39ን አንድ ላይ ይዘን ነገ ኔትወርክም ስለሚል እንትን ስለሚል እኔ አዲስ ቤት ስለገባው appointment ም ስላለኝ ዋይፋይ ነገ ነው የሚገባውና አሁን በስልክ ነው የሚገባው። ለዛ ነው የሚጠቁረው። ነገ እንደውም የበለጠ ነፃ ብሎ ስለሚወጣ ይሄን ነው ብለው ነገ እንደው በሰፊ እንገባለን። ይሄን ነው ብለው thank you so much ውድ ኢትዮጵያኖች፣ ኢትዮጵያ ለዘላለም ትኑር የሚለውን ሁሌ ቃላችን ነው።
Thank ደህና ሁኑልኝ።
ይኸውልህ መጨረሻ ላይ ስወጣ አሚን ሳትላወጣ ሴጣን መንፈስ ያለበትም ማለት ሙስሊምም ክርስቲያንም ጴንጤውም ሁሉም ኢትዮጵያ ለዘላለም ትኑር ስንል አሚን ማለት እንዳንረሳ። ሁሌ የምንዘጋው በዚህ ነውና ቃላችን በዚህ ነው። ቃላችንን ሁሌ አጥፈን አናውቅም። ስንዘጋ በዚህ ስለሆነ አሚን ማለት እንዳትረሳ። ይሄን ነው ብሎ ኢትዮጵያ ለዘላለም ትኑር። ቻው በሉ።